فاستخر الله فيه በዛ ጉዳይ ላይ አላህን ኢስቲኻራ ጠይቀው፣ ኸይሩን ምረጥልኝ በለው። ባደርግ ነው የሚሻለው አሁን ባላደርግ። በተለይ የዱንያ ጉዳይ ሲሆን እኛ የነገን አናውቅ፣ ደካማ ነው። ወደ አንድ ሀገር መሄድ ሀሳብ መጥቶልን ሰው ጥሩ ነው ብሎን እኛም ጥሩነቱ ታይቶን መሄዳችን ወይም የሆነን አይነት ስራ መጀመራችን ለእኛ ጉዳት ሊኖረው ይችላል። ስለዚህ እኔ አላውቅም አንተ ነህ የምታውቀውና አቅሙም የለኝም የመወሰን የማድረግ የመምረጥ፣ አንተ ምረጥልኝ ብሎ አላህን ማስመረጥ ማለት ኢስቲኻራ ማለት ኸይሩን ማስመረጥ ማለት። እኔ ደካማ ነኝ፣ የወላጅ እገዛ ከሚያስፈልገው ሕፃን ልጅ በላይ ጌታዬ ሆይ ያንተ እገዛ፣ ያንተ ጥበቃ፣ ያንተ ክትትል፣ ያንተ ክብካቤ ያስፈልገኛልና አንተ ምረጥልኝ ኸይሩን ተብሎ ዱዓ መደረግ አለበት። ይሄ ኢስቲኻራ ይባላል። ሱና ተረስቷል፣ ብዙ ሰዎች ዘንድ ተረስቷል። ትንሽ ወደ ዲን ቀረብ ያለ ወደ ዒልም ቀረብ ያለ ሰው ካልሆነ በስተቀር ኢስቲኻራ አይደረግም። አንዳንዶች እንደውም ኢስቲኻራ ላድርግ የሚሉት የማይፈልጉት ነገር ሲሆን፣ ለምሳሌ ሀብት ያለው ሰው ሴት ሲጠይቅ ለአፍታም የማይቆዩ ሰዎች አሉ። ድሃ የማይፈልጉ ሰው ሲጠይቃቸው ኢስቲኻራ ልስገድ ይላል። ዘዴ ማምለጫ ነው። በዚህ ሳይሆን እኔ ኸይር ያልኩት አላህ ዘንድ ኸይር ላይሆን ይችላል። እኔ መጥፎ ያልኩት አላህ ዘንድ ጥሩ ሊሆን ይችላል። ስለዚህ ለአላህ እሰጣለሁ። ሁለት ነገሮችን ያደረገ ሰው መጨረሻ ላይ አያፍርም፣ አይጸጸትም ተብሏል። ሁለት ነገሮችን ያደረገ ሰው ጉዳይ ገጥሞት ሁለት ነገሮችን ያደረገ አያፍርም፣ መጨረሻው አይበላሽም፣ አይጸጸትም። ما خاب من استخار ولا ندم من استشار ተብሏል። ما خاب አያፍርም፣ አይጸጸትም። በኋላ من استخار የሆነ ጉዳይ ገጥሞት ከመወሰኑ በፊት አላህን ኸይሩን ምረጥልኝ ብሎ ሁለት ረካ ሰግዶ ዱዓ ያደረገ ሰው መጨረሻ አያፍርም፣ አላህ አይጥለውም፣ መጨረሻውን ያሳምርለታል። ይሄ አንደኛው ጉዳይ ሲኖረን ቀድመን ኢስቲኻራ ልንሰግድ ይገባናል። ወማ ነዲመ መን እስተሻር አስተዋዮችን፣ አዋቂዎችን፣ አቅል ያላቸው ሰዎችን አማክሮ አንድን ነገር የወሰነ ያደረገ ሰው ደግሞ በኋላ አይጸጸትም። እሱ በራሱ መልካም መስሎ ታየ፣ በራሱ ብቻ አስተያየት አላበቃም። አዋቂ ዓቂል አስተዋይ የሚባልን ሰው አማከረ፣ የሚችለውን ሁሉ አደረገ። ኋላ ላይ ጥሩ እንኳ ባይሆን አይጸጸትም። ምክንያቱም እኔም ጥሩ መስሎ ታየኝ፣ አዋቂዎችም ጥሩ መስሎ ታያቸው። ከዚህ ውጭ የት ሄደን ምን አይነት አስተያየት ሀሳብ ልናመጣ እንችላለን ብሎ መረጋጋት ይችላል። የራሱን ጭንቅላት ብቻ ጋልቦ የሆነ ነገር ያደረገ ሰው ኋላ ላይ ነገር ቢበላሽበት ይቆጫል። ቆም ብዬ ከኔ የሚሻል ሰው ባማከር እንዳይሆንም ነበር ውጤቱ ይላል። አላህን ኸይር ምረጥልኝ ያለ አላህን ያስመረጠ መጨረሻ ላይ አያፍርም። አዋቂዎችን አስተዋዮችን ያማከረ መጨረሻ ላይ አይጸጸትም። ስለዚህ ሁለቱን ባህሪያችን ልማዳችን ልናደርግ ይገባናል። ወሶሊ ረክዓተይን ጉዳይ ሲኖርህ ካመነታህ ካላመነታህ ተረዱት ከሌለ ኢስቲኻራ አያስፈልግም። ተረዱት ካለን ላድርግ አላድርግ ይሁን አይሁን ካለን ኢስቲኻራ ይደረጋል። ዋጅብ ግዴታ የሆኑ ነገሮችን ለኢስቲኻራ ማቅረብም አያስፈልግም። ዙሁር ልስገድ አልስገድ፣ ዘንድሮ ረመዳን ልጹም አልጹም፣ ሐጅ የሚባለውን ነገር ላድርገው አላድርገው አይባልም። إنما የዲን ጉዳይ ከሆነ አፈጻጸሙ ላይ ጊዜው ላይ ካስፈለገው ሊደረግ ይችላል። አብዛኛው ኢስቲኻራ የዲን ጉዳይ የዱንያ ጉዳዮች ላይ ነው። የዲንም አፈጻጸሙ ላይ ወቅቱ ላይ ሊኖር ይችላል። ኢስቲኻራ ማድረግ የሚቻልበት ምርጫ ያለበት ጉዳይ ላይ وصل ركعتين من غير فريضة ከፈርድ ውጪ ሁለት ረካ ስገድ። ጉዳይ ኖረ አመነታ አላህን ኸይሩን ምረጥልኝ በለው። እንዲሁ ቁጭ ብለህ ሳይሆን ሁለት ረካ ስገድ። ثم ከሁለት ረካው በኋላ ثم የሚለው ለተዕቂብ ዱዓ ለኢስቲኻራ የሚደረገው ሶላት ውስጥ ነው። ከሶላት በኋላ ኺላፍ አለበት። የተወሰኑት የፊቅህ ሊቃውንት ኢስቲኻራ ዱዓ ሶላት ውስጥ ነው የሚደረገው። ሁለት ረካውን እንደሰገድክ ከፈርድ ውጪ ለዚሁ ብለህ ነይተህ ሁለት ረካ ትሰግዳለህ። ከዛ በኋላ ዱዓ ታደርጋለህ። ዱዓው ሶላት ውስጥ ይሁን መጨረሻ ላይ ያሉ አሉ። ያስኬዳል፣ ጥሩ ነው። ነገር ግን ከሐዲሱ የምንረዳው ثم ነው የሚለው ከሶላቱ ከወጣህ በኋላ ሶላቱን ከጨረስክ በኋላ ዱዓ አድርጋል። የትኛውም ሶላት ውዱእ አድርጎ ወደ ቂብላ ዞሮ ሁለት ረካ መስገድ ነው ኢስቲኻራ ሶላት ተብሎ በልብ ተነይቶ ባፍ የሚባል ነገር የለም። ከዛ በኋላ ፋቲሓ መቅራት፣ ፋቲሓ በኋላ የፈለከውን ቅራ። ነብዩ ሰለላሁ ዐለይሂ ወሰለም ስለ ኢስቲኻራ ሲያስተምሩ ይሄን እንጂ አትቅሩ አላሉ። አንዳንድ ሊቃውንት ሱረቱል ካፊሩንና ሱረቱል ኢኽላስ ቢቀራ ይመረጣል ብለዋል። በተለያዩ አጋጣሚዎች የሚቀራ ሱራ ስለሆነ ዊትር ላይ የሚቀራ ነው። ሶላት ረክዓተይ ጠዋፍ ላይ የሚቀራ ነው። መግሪብና ፈጅር ባዕድያ ላይ የሚቀራ ነው። ከዚህ አንፃር ኢኽላስና ካፊሩን ኢስቲኻራ ላይ ቢሰገድ ይወደዳል ያሉ አሉ። ነገር ግን ሱና ነው ለማለት የሚያስችል ራሱን የቻለ ደሊል ስለሌለው አንዳንዴ ኢስቲኻራ ስንሰግድ እነዚህ ሱራዎች እንቀራለን፣ አንዳንዴ የፈለግነውን እንቀራለን። ከዛ በኋላ ሶላቱ አልቆ እዛ ወደ ቂብላ በዞርንበት ሁለት እጆቻችንን ወደ ላይ አንስተን ቁል እንላለን። اللهم ጌታዬ ሆይ إني أستخيرك بعلمك፣ أستخيرك ኸይሩን እንድትመርጥልኝ የተሻለውን እንድትመርጥልኝ እጠይቅሃለሁ። بعلمك በእውቀትህ ታውቃለህና አንተ በአንተ እውቀት ታግዤ ነገ ይሰምራል አይሰምርም፣ ያምራል አያምርም፣ ይጠቅማል አይጠቅምም እኔ አላውቅም፣ አንተ ነህ የምታውቀው። በዛ እውቀትህ እንድትመርጥልኝ እጠይቅሃለሁ። ወአስተቅዲሩከ እንድታስችለኝም እጠይቅሃለሁ። ቢቁድረቲከ በመቻልህ አንተ ትችላለህ፣ እኔ አልችልም። አቅሙን እንድትሰጠኝ እንድትመርጥልኝ፣ የመረጥከውን ኸይርም ለማድረግ እንድታስችለኝ። እኔ ምንም አላቅም ማለት ነው። የሰው ልጅ ደካማ አቅምም የለውም፣ የሚመርጥበት ውስጣዊ አቅምም የለውም፣ የሚያደርግበት አካላዊ ብቃትም የለውም የሰው ልጅ በአላህ እንጂ። ላ ሐውለ ወላ ቁወተ ኢላ ቢላህ ማለትም ይሄ ነው ትርጉም። እኔ ሁሉን አውቃለሁ ብሎ ማንም በራሱ ሊተማመን ማማከርን ሊተው ሰውን ሊንቅ አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸው ጋር ይመካከሩ ነበር፣ ከሚስቶቻቸውም ጋር ጭምር። ከኡሙ ሰለማ ጋር ተማክረዋል። ከአቡበክርና ከዑመር ጋር ብዙ ጊዜ ይማከሩ ነበር። ባለስልጣናት ይማከራል፣ የሀገር ሽማግሌዎች ይማከራል፣ ዳኛዎች ችሎት ላይ ሁሉ ቁጭ ብለው ይማከራል። ማይማከር ዝም ብሎ አይኑን ጨፍኖ የሚጓዝ ብዙ ጊዜ ይጋጫል። እኔ አላውቅም አንተ ታውቃለህ፣ አልችልም አንተ ትችላለህ፣ አስችለኝ፣ አሳውቀኝ። ወአስአሉከ ሚን ፈድሊከ አልዐዚም ከትልቁ ችሮታ ትሩፋትህ እጠይቅሃለሁ። ፈኢነከ ተቅዲሩ ወላ አቅድር አንተ ትችላለህ እኔ አልችልም። ወተዕለሙ ወላ አዕለም አንተ ታውቃለህ እኔ አላውቅም። ባውቅም እውቀቴ ውስን ነው፣ ብችልም ችሎታዬ ውስን የተገደበ ነው። ወአንተ ዐላሙል ጉዩብ አንተ የሩቅ ነገሮችን ሁሉ ታውቃለህ፣ እኔ የዛሬን ነው የማውቅ። ዛሬ ላይ ላዩን ጥሩ መስሎኝ ልገባበት እችላለሁ። ነገ ዱንያ አኼራዬን ሊያበላሽ ይችላል፣ ፍጻሜውን ስለማላውቅ ጀርባውን ስለማላውቅ። ይህ በተለያዩ በማህበራዊ በህይወታችን ጉዳይም ያስፈልገናል። ሰው አታሎ ገፋፍቶ ጥሩ ስራ ነው ብሎ ያስገባሃል። እጅህ ላይ የነበረውን መንቀሳቀሻ ሁሉ ያሳጣሃል። እገሌ ጥሩ ሰው ነው ተብለህ ጥሩ ሰው መስሎ ቀርቦ ልጅህን አምነህ ትሰጠዋለህ። ከዛ በኋላ የልጅህን ህይወት ያበላሻል። ከዱንያ አልፎ አንዳንዴ አኼራዋን ያበላሻል፣ ዲኗን ያበላሻል። ጥሩ ቤት ነው ጥሩ ገበያ ያለው ሱቅ ነው ብለህ ትገዛለህ። ላዩን አይተህ ሰው ነግሮ አንዳንዴ የተቀጠረ ሰው ክፍያ የተከፈለው ሰው በአፉ የሚነግድ በምላሱ ኋላ ላይ ነገር ይበላሽብሃል። ገይቡን ስለማታውቅ ነው ይህ ሁሉ የሆነው። ገይብ ማለት ما غاب عن عينك وعلمك ከአንተ እውቀት ከአንተ አይን የተሰወረ ነገር ሁሉ ገይብ ይባላል። ታዲያ እኔ አላውቅም የዛሬውን እንጂ ላይ ላዩን እንጂ ገይቡን የተደበቀውን የምታውቀው አንተ ነህና እወቅልኝ፣ ምረጥልኝ፣ አስመርጠኝ፣ ኸይሩን ወስንልኝ። ይህን ያክል መግቢያ ካደረገን አላህን ካወደሰን በኋላ اللهم ጌታዬ ሆይ إن كنت تعلم አንተ የምታውቅ ከሆነ የአንተ እውቀት ቀዳሚ እውቀትህ ዘንድ ካለ ከምታውቃቸው ነገሮች ውስጥ ከሆነ أن هذا الأمر ይሄ ነገር خير لي ለእኔ መልካም መሆኑ في ديني በዲኒ ومعاشي በዱንያ ህይወቴ وعاقبة أمري የጉዳይ መጨረሻ ላይ አኼራዬ ላይ ማለት ديني የሚለው በደል ነው ሊሆንም ይችላል። እንደ በደል ተደርጎ ሊጠቀምም ይችላል። ديني ና عاقبة أمري የነገ የአኼራ ጉዳይ ላይ ማለት የምታውቅ ከሆነ ይሄ ነገር ለዲኒ ለዱንያ ለህይወቴ የሚበጅ መሆኑን የምታውቅ ከሆነ ሲባል አላህ የማያውቀው ነገር አለ ለማለት ሳይሆን እኔ ይሄ ነገር ለነገ ጥሩ ይሁን ይሁን አላውቅም፣ አንተ ግን ታውቃለህ። ያንተን ማወቅ አለማወቅህንም እኔ ይሄ ነገር ለእኔ ይበጃል ብለህ ከትበኸዋል ወይስ አይበጅም ብለህ ትተኸዋል፣ የማውቀው ነገር የለምና ለእኔ እንደሚበጅ አውቀህ ወስነህልኝ ከሆነ ይሄ ነገር አድርግልኝ ማለት ነው። አው ቃለ ወይም አሉ ነቢዩ ሲያስተምሩ ሶሓቢዩ ተጠራጥሮ ነው። ሸክ ሚን ራዊ ይባላል። ነቢዩ ላይ ያለ እውቀት ለመናገር በጣም ይፈሩ ስለነበረ አው ወይም ይሄን ያሉት ወይም ይሄን ያሉት እያሉ በጥንቃቄ ነበር ሐዲስ የሚያስተላልፉት። አው ቃለ ወይም ብለዋል ነቢዩ ዓጂሊ አምሪ አሁን ላለው ለፈጣኑ የዱንያ ህይወቴ፣ أو وآجله ለወደፊቱ ለአኼራ ህይወቴ ማለት ማዕናው አንድ ነው። ዱዓም ስናደርግ ከሁለት አንዱን ማለት እንችላለን። ወይም የፊተኛውን في ديني ومعاشي ብለን وعاقبة أمري ማለትም እንችላለን። أو عاجل أمري وآجله ማለትም እንችላለን። ሁለቱንም ዱዓው ላይ ቀላቅለን أو ብለን አናደርግም። ከሁለት አንዱ መርጠን ማለት እንችላለን። فاقدره لي ይሄን ነገር ለኔ ወሰንልኝ፣ ለዲኔ፣ ለዱንያዬ፣ ለአኼራዬ፣ ለህይወቴ የሚበጅ መሆኑ አንተ ዘንድ ታውቆ ተጽፎ ከሆነ فاقدره لي ቀድርልኝ ይሄን ነገር ወይም ፈጽምልኝ ይሄን ነገር፣ ويسره لي አግራልኝ፣ ثم بارك لي فيه ከዛ በኋላም ይሄን ነገር ለኔ በረካ አድርግልኝ። በረካ ማለት ቋሚ አድርግልኝ ማለት ኸይሩን አብዛልኝ ማለት የበረካ ትርጉም ይሄ الخير الكثير الدائم البركة هي الخير الكثير الدائم። በረካ ማለት መልካም ነገር፣ ብዙ ነገር፣ ቋሚ ነገር፣ ብዙ ቋሚ መልካም ነገር በረካ ይባላል። ስለዚህ ይሄን ነገር ለአንድ ቀን ለሁለት ቀንም ሳይሆን መልካምነቱን ዘውታሪ አድርግልኝ፣ ቀጣይ አድርግልኝ ማለት ነው። እስከ መጨረሻው ያማረ አድርግልኝ። ወኢን ኩንተ ተዕለሙ ጌታዬ ሆይ አንተ ዘንድ ከእውቀትህ ከሆነ አንተ ሁሉን ነገር ታውቃለህ። ከምታውቀው ነገር አንዱ አነ ሀዘል አምረ ይሄ ነገር ሸሩ ሊ ለእኔ መጥፎ መሆኑን ካወቅ መንገድ መሄዴ፣ ከሆነ ሰው ጋር ስራ መጀመሬ፣ እገሌ እገሊት የሚባልን ሰው ማግባቴ ለእኔ መጥፎ መሆኑን ጥሩ አለመሆኑን ካወቅ في ديني ለዲኔ፣ ومعاشي ለዱንያ ህይወቴ፣ وعاقبة أمري ለመጨረሻ ጉዳይም ለወደፊቴም ለአኼራዬ ማለት ነው። ቅድም እንዳልነው ديني ለሚለው በደል أو قال في عاجل أمري وآجله عاقبة أمري በሚለው معاشي وعاقبة أمري በሚለው ፋንታ في عاجل أمري ለዱንያዬ ዱንያ ዓጅላ ናት፣ وآجله ለአኼራዬ ለወደፊቴ የማይበጅ መሆኑን አንተ የምታውቅ ከሆነ ከአንተ እውቀት አንዱ ይሄ ከሆነ እኔ አላውቅም፣ فاصرفه عني ይሄን ነገር ዞር አድርግልኝ፣ واصرفني عنه እኔንም ከሱ ዞር አድርገኝ። አንዳንዴ ጉዳዩ አለቅም እልሃል ከገባህበት በኋላ፣ አንዳንዴ ጉዳዩ ትቶ ሄዶም አንተ አእምሮህ አለቅም እልሃል፣ ልብህ ያን ይከጅልሃል። የሆነን ሰው ማግባት ፈልገው 10 ዓመት የሚጠብቁ ሰዎች አሉ። አንዳንዴ ሊያገቡት የፈለጉት ሰው አግብቶ ወልዶም እኔ ሌላ አላገባም የሚሉ ሰዎች አሉ። ልባቸው እዛ ላይ ተንጠልጥሎ የሆነ ሀገር መሄድ ፈልገው ርዝቃቸው እዛ ሀገር ላይ ብቻ ያለው መስሏቸው በየብስ በባህር በአየር የሚሞክሩ ሰዎች አሉ። ርዝቅህ ያለው የግድ እዛ ብቻ ነው ያለህ ማን ነው? ቆመው ቁጭ ብለው በህልማቸው በቅዠታቸውም ስለዚህ ሀገር የሚያልሙ ሰዎች ይሄ ነገር ለእኔ የማይሆን ከሆነ የማይበጀኝ ከሆነ فاصرفني عنه እኔን ከሱ ዞር አድርገኝ፣ ሌላ ነገር እንዳስብ አድርገኝ። واصرفه عني እሱንም ከኔ ዞር አድርገው እኔንም ከሱ ስለሱ ከማሰብ አውጣኝ። واقدر لي الخير እኔ ያሰብኩት ይሄን ነበረ፣ ኸይሩን ለእኔ አንተ ወሰንልኝ፣ حيث كان የትም ቢሆን እኔ ኸይር እገሌ የሚባለው ሀገር እገሌ የሚባለው አይነት ስራ ላይ እገሌ ከሚባል እገሌ ከምትባል ሰው ጋር መስሎኝ ነበረ። ለእኔ ኸይር ካልሆነ ይሄን ነገር ከውስጤ ያውጣው፣ እኔንም ከሱ አርቀኝ። ከዛ በኋላ ደግሞ واقدر لي الخير አንተ ኸይሩን ቀድርልኝ፣ حيث كان የትም ቢሆን ርዝቄን ህይወቴን አንተ ነህ የምታውቀው የምትመራው። ثم ከዛም በኋላ رضني به ያን ነገር በደስታ እንድቀበለው አድርገኝ ማለት ነው። ብዙ የሰዎች ወደው የሚቀበሉት ቀድመው ያሰቡትን ነገር የተመኙትን ነገር ያሰቡት የተመኙት ነገር ሲሆን ደስ ብሏቸው ይቀበላል። እነሱ ያልተመኙት ያላሰቡት ነገር ሲሆን ለእነሱ ኸይር እንኳ ቢሆን ወደው አይቀበሉም። ቶሎ ሌላ ይመኛሉ፣ ሌላ ይከጅላሉ፣ አይረኩም። ስለዚህ እኔ ያሰብኩት ለእኔ ጥሩ ካልሆነ ዞር አድርግልኝ፣ ስለሱ ከማሰብም አንተ አርቀኝ አውጣኝ፣ ኸይርን ባለበት ለእኔ ወስንልኝ፣ አንተ ይሻላል ብለህ የወሰንከውን ኸይርም እንድወደው አድርገኝ። ባለፈ ነገር እየተደሰቱ እየተቆጩ የማያገኙትን ነገር እየተመኙ እየቋመጡ የሚኖሩ ሰዎች አሉ። በተለይ ከትዳር ህይወት ጋር በተያያዘ ከልክ ያለፈ ፍቅር ዒሽቅ የሚሉት ነገር አጥቅቷቸው ሶላት በአግባቡ መስገድ የማይችሉ ሰዎች አሉ። ይህ በሽታ ነው። አላህ ሆይ ከሱ ጠብቀኝ የሚባልለት በሽታ ነው። ምድር ላይ ካሉ ሚሊየን ቢሊየን ሰዎች ውስጥ እኔ እገሌን እንጂ አላገባም እገሊትን እንጂ አላገባም ብለው ከዛ በኋላ እድሜያቸውን የዛ ሰው ባሪያ አድርገው የሚኖሩ ሰዎች አሉ። ይህ በሽታ ነው።
መውደድ፣ መዋደድ፣ መፈላለግ ኒዕማ ነው። ግን ከልኩ አልፎ ዲኔንም ቢያሳጣኝ፣ ዱንያዬንም ቢያሳጣኝ፣ አኼራዬንም ቢያሳጣኝ፣ ቤተሰቤንም ቢያሳጣኝ፣ አኽላቄንም ቢያሳጣኝ፣ ሀገሬንም ቢያሳጣኝ፣ ስነ ምግባሬንም ቢያሳጣኝ ብሎ በዚህ ልክ አቋም የሚይዙ ሰዎች አሉ። ቢከፍር አብሬ እከፍራለሁ የሚሉ ሰዎች አሉ። نعوذ بالله من ذلك። ዱንያ ላይ አላገኘሁትም አይደለ እኔ እሱን አኼራ ላይ እንዳገኘው የኔን እምነት ትቼ እሱን እምነት እከተላለሁ ያሉም ተገኝቷል። ዱንያ ካፊር ሆኖ አደብ የጎደለው ሙአዝን ነበረ በድሮ ዘመን። ድሮ እንደሚታወቀው ጣሪያ ላይ ተወጥቶ ነው አዳን የሚባለው። ጣሪያ ላይ ወጥቶ አዳን እያለ አይኑን ሰበር ማድረግ አንዱ ሸርጥ ነው። ስለ ሙአዝን ሲናገሩ በተለይ የድሮ የፊቅህ ክታቦች ላይ አሚን መሆን አለበት ይላል። አሚን ማለት ታማኝ ማለት። አሚንነቱ ታማኝነቱ ከሶላት ወቅት ጋር ብቻ በተያያዘ መሆን የለበትም። ጣሪያ ላይ ሚናራ ላይ አዛን ሲወጣ ወደ ጎረቤት ቤት ማየት የለበትም። አሚን መሆን አለበት። ወደ ቂብላ ብቻ አይቶ በቂብላ በኩል የሚታይ ነገር ካለ አይኑን ጨፍኖ አዳን ብሎ መውረድ አለበት ይላል። ይሄን አማና ያጎደለ አንድ ሙአዚን ነበር። ወጥቶ አዛን ሲል ወደ ጎረቤቱ ያያል። ጎረቤቱ ደግሞ ካፊሮች ናቸው። እዛ ቤት ላይ አንዲትን ሴት ያያል። ለአዛን በወጣ ቁጥር አዛኑን ዋናውን አደቡን ጥሶ ስርዓቱን ጥሶ ወደዛ በማየት በተደጋጋሚ የተያዩ ልብ ውስጥ ትገባለች። ከዛ በኋላ ያየውን የከጀለውን ነገር ለማግኘት ይሞክራል። ቤተሰቦቹ ይከለክላል፣ ቤተሰቦቿ ይከለክላል። እሱ የእኛን እምነት የሚከተል ሰው አይደለም አንድርም ይላል። በዚህ መልኩ እየኖሩ መጨረሻ ላይ እሱ ይሞታል፣ ይታመማል። ሲሞት ፈልጊያት በዱንያ አላገኘኋትም፣ በአኼራ እንዳገኛት የኔን ዲን ትቼ የእሷ ዲንኛ ይሆኛል ብሎ ከፍሮ ሞቷል። نعوذ بالله من سوء الخاتمة፣ نعوذ بالله من سوء الخاتمة። እንደዚህ አይነት ችግሮች ያሉባቸው ሰዎች አሉ። ስለዚህ ኸይሩን አንተ ምረጥልኝ፣ ኸይሩንም የሰጠኸኝን ኸይር እንድወድ አድርገኝ ተብሎ ዱዓ ይደረጋል። وتسمي حاجتك ሓጃህንም በስም ትጠራዋለህ። ትዳር ነው ይሄን ትዳር፣ ንግድ ነው ይሄን ንግድ፣ ጉዞ ነው ይሄን ጉዞ፣ በስም ተጠርቶ መሆን አለበት። ኢስቲኻራ ከተደረገ በኋላ ህልም ማየት ሸርጥ አይደለም። ብዙ ሰዎች ህልም አላየሁም ይላሉ። ደጋግሜ ኢስቲኻራ አድርጌ የነበረ ህልም አላየሁም ይላል። ኢስቲኻራ ካደረጋችሁ በኋላ በህልማችሁ ጥሩ ነገር ካያችሁ ጥሩ ነው ማለት ነው፣ ቀጥሉ በጉዳዩ ላይ። መጥፎ ህልም ካያችሁ መጥፎ ነው ማለት ነው አልተባለም። ምንድን ነው ኢስቲኻራው መስመሩ መሳካቱ የሚታወቅበት ከተባለ ብዙ ጊዜ ልብህ ወደ አንዱ ያደላል፣ ደስ ይለዋል ነው የሚባል። ይሄ ብቻ በቂ አይሆንም። ምክንያቱም አንዳንዴ ልብ የሚያዘነብለው፣ አእምሮ የሚያዘነብለው፣ ልብ የሚከጀለው፣ ደስ የሚለው ቀድሞ ስለሱ ውስጡ ላይ ባሳደረው እምነት መሰረት ሊሆን ይችላል። ይሄ ጥሩ ነው፣ ስለሱ የሆነ ነገር ጥሩ ነገር በተደጋጋሚ ስለሰማ እስቲኻራው በፊትም ልቡ ወደ አንዱ አዘንብሎ ሊሆን ይችላል ስለሱ ከሚሰማው አንፃር። የሰው ልጅ ልብ ደግሞ አእምሮ ደግሞ ደካማ ነው። ናም ይሄ አጋዥ ነገር ሊሆን ይችላል። መጀመሪያ ልብህ ዘንበል ያላለውን ያክል ከእስቲኻራው በኋላ ወደ አንዱ ካዘነበለ ወደዛ አምራ ሊባል ይችላል። ግን የተሻለው ከሁለቱ አንዱ መግራቱ ነው ተብሏል። የእስቲኻራ መለኪያው እስቲኻራ ተሰገደ፣ ከተሰገደ በኋላ ከሁለቱ አንዱ ገራ፣ የአንዱ መንገድ ገራል የማድረግ ወይም ያለማድረጉ። ብዙ የሚሆኑት ነገሮች የሄዱ ያሉት ወደ አለማድረጉ ሆነ እስቲኻራው አታድርግ ብሎሃል ማለት ውጤቱ። ወደ ማድረጉ ሆነ አድርግ ብሎሃል ማለት ልትሄድ ነበረ እንድትሄድ ነገሮች መቅለል ጀመሩ። የውጭ process ጀምሮ አንድ ሰው እስቲኻራ ሰገደ። ከእስቲኻራው በኋላ የመሆኑ ነገር እየቀለለ እየቀለለ እየፈጠነ ሄደ። እስቲኻራ ሰገደ፣ ይሆናል የተባለ የነበረው ነገር ወደ አለመሆን ሄደ። ነገሮች ሳይሳኩ ቀሩ። በዚህ ቀን ያልቃል የተባለው አላለቀም። ይሄኔ ይሄ ነገር ባይሆን ነው ተብሎ ይተዋል። እስቲኻራን መደጋገም ችግር የለም። ካስፈለገ የፈለጉትን ያክል መደጋገም ይቻላል። አውሊያኡላህ ነስአሉላህ የጅዐልና ሚንሁም፣ የአላህ ወልዮች። ወልየኩን ይሁን ሀሙካ ያንተ ሀም ሐሳብ ጭንቀትህ ፊ ሀዚሂ ዱንያ በዚች ምድር ላይ አተቀሩቡ ኢላ ረቢከል ከሪም ቸር ክቡር ወደ ሆነው አላህ መቃረብ ይሁን። ዱንያ ላይ ያለህ ግብ ያለህ ህልም ሐሳብህ ጭንቀትህ ውጣ ውረድህ ለምን ይሁን? ወደ አላህ ለመቃረብ ይሁን። ወጠለቡ ፈድሊሂ አልዓዚም ትልቁን የአላህን ችሮታ ስጦታ የምታገኝበት መንገድ ላይ መልፋት፣ መውጣት፣ መውረድ፣ መድከም ይሁን።
ህይወትህ የተሞላው በዚህ ነው። ከዛ በተረፈ ያሉ ነገሮች ጊዜያዊ መሆን አለባቸው። የርስቅ ጉዳይ፣ የምግብ የመጠጥ ጉዳይ፣ የልጆች ጉዳይ የሚያሳስብህ በሁለተኛ ደረጃ ይሁን። በአንደኛ ደረጃ ፊት ለፊትህ ሊሆን የሚገባው የአላህን ውዴታ ማግኘት፣ ወደ አላህ መቃረብ፣ የአላህን ችሮታ ማግኘት። የችሮታ ሁሉ ችሮታ በዱንያ ኢማን ነው፣ በአኼራ ጀነት፣ የእሱን ፊት ማየት። ስለዚህ ስንተኛ፣ ስንነሳ፣ ስንነግድ፣ ስንሰግድ፣ ስንሄድ፣ ስንመጣ ከፊት ለፊታችን በምንሰራው ስራ ሁሉ ማሰብ ያለብን ይሄ ነገር ወደ አላህ ያቃርበኛል አያቃርበኝም፣ ከአላህ ያጣልኛል አያጣለኝም፣ የአላህን ውዴታ ያስገኝልኛል ወይስ አያስገኝልኝም መሆን አለበት እንጂ ዱንያ ላይ ያስከብረኛል አያስከብረኝም፣ ኪሴም በብር ይሞላልኛል አይሞላልኝም ሳይሆን በአንደኛ ደረጃ መታየት ያለበት አላህ ይወደዋል አይወደው፣ ይፈቅደዋል አይፈቅደው። ይሄን ያሰብን ካልተራመድን እኛም እንስሳትም እኩል ነን ማለት ነው። እንስሳትም ሰርዶን ተከትለው ነው የሚሄዱት። ሰርዶ ባለበት ሁሉ ይሄዳሉ። ገደልም ቢሆን ይገባሉ፣ ጫፉ ላይ ደርሰው ከተመለሱ እንጂ በማዶ በኩል ያለውን ሳያዩት መሀል ላይ ያለውን ገደል ሊዘሉት ሊሞክሩ ይችላሉ። ሰው በሚሰራው ስራ ሁሉ የሚያስበው የዱንያን ክብር ብቻ ነው፣ ብር ብቻ ነው። እሱና እንስሳት እኩል ናቸው። ሰው በሚሰራው ስራ፣ በሚያስበው ሀሳብ፣ በሚናገረው ንግግር፣ በሚከስበው ከስብ ቀድሞ ማሰብ ያለበት ይሄ ወደ አላህ ያቃርባል አያቃርብም፣ የአላህን ውዴታ ያመጣል አያመጣም፣ ከአላህ ያጣላል አያጣላም ነው። ምክንያቱም እኛ የተፈጠርነው ለዚች ምድር አይደለም፣ ለአኼራ። ወደ አኼራ እየሄደን ነው ዱንያ የምንሰራው እግረ መንገዳችን እንጂ ዱንያን እየሰራን አይደለም እግረ መንገዳችን አኼራን መስራት ያለብን። በሚያሳዝን መልኩ ባለንበት ጊዜ ይሄ እየቀነሰ ሄዷል። የአብዛኛው ሰው ሀም ገሙ ሩጫው ዱንያ ሆናለች። ዲኑን የጎዳ ዱንያን ያገኛል። መሆን የነበረበት ዱንያን የጎዳ ዲንህን ነበር ማስከበር የነበረበት። ሶላተል ጀማ በአግባቡ የማይሰግዱት ሰዎች፣ ለፈጅር የማይወጡት፣ ጁሙዓ ኢማም ሚንበር ላይ ከወጣ በኋላ የሚመጡት፣ ሐጅ የሚያዘገዩት፣ ዘካ የሚያጎድሉት፣ ዝምድና የሚቆርጡት፣ የቤተሰብ ሐቅ የሚያጎድሉት፣ ሰው የሚበድሉት ሰዎች በምን ምክንያት ነው? አኼራቸውን ቸላ ማለታቸው። ዱንያ ከታች መሆን አለበት፣ አኼራ ከላይ። ዱንያ ከኋላ መሆን አለበት፣ አኼራ ከፊት። ይሄኔ ነው የዱንያ ህይወታችን ራሱ የደስታ ህይወት ነው፣ የሰላም ህይወት ነው። ዱንያን ካስቀደምን አኼራን ካዘገየን ህይወታችን ራሱ ሰላም የጎደለው መረበሽ፣ መጨናነቅ የሞላበት ይሆናል። والاجتهاد ሐሳብህ ይሁን ሀምህ፣ ገምህ፣ ጭንቀትህ ይሁን الاجتهاد መጣር في الدخول ለመግባት في أوليائه የአላህ ወልዮች ውስጥ ለመግባት ከነሱ ለመሆን። የአላህ ወልዮች ማለት አላህ የሚወዳቸው፣ አላህ የሚረዳቸው፣ አላህ የሚጠብቃቸው፣ አላህ የሚንከባከባቸው ሰዎች ማለት ዊላያ ማለት ይሄ። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። የአላህ ወልዮች ሐዘን፣ ትካዜ፣ ፍርሃት፣ ጭንቀት፣ ስጋት የሚባል ነገር የለባቸው። በዱንያም በአኼራ ከተጨነቁም ከሰጉም ለአኼራ ብቻ ነው የሚሰጉት የሚጨነቁት። ለዱንያ ርዝቅህ በአላህ እጅ ነው፣ ህይወትህ በአላህ እጅ ነው። የነገን የሚያውቀው አላህ ነው። ዛሬ ያኖረህ አላህ ነገም ያኖርሃል። ለሰበቡ ተንቀሳቀስ፣ በተረፈ ለአላህ ስጥ ነገር። የአላህ ወሊ ስትሆን የዱንያ የአኼራ ጭንቅን ከልብህ አላህ ያወጣዋል። ርዝቄ በአላህ ነው፣ አጀሌ በአላህ ነው። የኔ መጨነቅ ምን ያደርጋል? ከፍ ዝቅ ያደርግ፣ ወደፊት ወደ ኋላ ያደርግ፣ እድሜ ከማሳጠር ውጭ፣ በበሽታ ከመወረር ውጭ የሐሳብ የጭንቀት መብዛት ከአላህ ቀደር ያጋጫል፣ ለበሽታ ይዳርጋል። ተረጋግተህ ኑር፣ አላህ የቀደረው ይሆናል በል። ከተጨነቅም ለአኼራ ይሁን፣ ለአኼራ መጨነቁም ከስራ ጋር ይሁን። የአላህ ወሊ መሆን ማለት ይሄ ነው። አላህ የሚወደውን መስራት፣ የሚተውን የሚጠላውን መተው፣ አላህን መፍራት፣ ነቢይን ዓለይሂ ሰላቱ ወሰላም መከተል። ይሄኔ አላህ በጥበቃው ስር ያደርግሃል። ስትጠራው አቤት ይልሃል፣ ስትቸገር ይረዳሃል፣ የውስጥ መጽናናትን ይሰጥሃል፣ መረጋጋትን ይሰጥሃል። አንተም በዚህ ልክ ጌታህ ከአንተ ቅርብ መሆኑን ስታውቅ ሲቸግርህ ወደ እሱ ነው የምታስብ፣ እሱን ነው የምትለምነው፣ እሱን ነው የምትከጅለው። ሰዎች ምንም እንደማይጠቅሙ ታውቃለህ። ሰዎች ወይም አይረዱህም ወይም ቢረዱህም ሊረዱህ ፈቃደኛ አይሆኑም። የውስጥ ብሶትህን ችግርህን የነገርካቸው ስልካቸውን ሊጎረጉሩ ይችላሉ። አንተ ውስጥ ያለቀሰ እነሱ ሊስቁ ይችላሉ። ከሁለት አንድ ናቸው ሰዎች። ወይም አይረዱህም፣ አይገባቸውም ችግርህ፣ አሊያ ደግሞ ቢረዱህም ሊረዱህ ዝግጁ አይሆኑም። አላህ ግን ተባረከ ወተዓላ ለሁሉም ቅርብ ነው። ይረዳሃል፣ አቅሙ አለው፣ ያልተገደበ አቅም። አቅም ተብሎ መግለጹን ይከብዳል። የአላህን ተባረከ ወተዓላ ለሰው ነው አቅም የሚባል፣ አቅም አለው የለውም ለሰው። አላህ ሁወ አልቃዲር።
القدرة من صفاته الأزلية الذاتية። አላህ ሲባል መቻል ነው። አላህ ሲባል መቻል፣ መቻልና አላህ አይነጣጠሉም። አቅም አለው ስትል መግለጹ ራስ ይከብዳል። አለው ብለህ በአንተ አንደበት አትገልጽ። አላህ ማለት ምን ማለት ነው? መቻል ማለት አቅም ማለት ቋሚ የአላህ መለያ ነው። አቅም መቻል። መርዳትም ደግሞ ባህሪው ነው። ወካነ ቢልሙእሚኒነ ረሒማ። وإذا مسكم الضر في البحر ضل من تدعون إلا إياه። የባህር ማዕበል ላይ ጎርፍ ላይ ሆነ የምትጠራው ሁሉ ይጠፋብሃል። ማን ሲቀር? አላህ ሲቀር። አላህ የለም የሚባሉት የሚሉት ራሱ በጭንቅ ጊዜ ልባቸው ወደ አላህ ነው የሚመለሰው። እነሱንም ቢሆን ያድናቸዋል። አዛኝ ነው፣ ረሒም ነው። ስለዚህ ሰዎችን ተዋቸው፣ ወደ አላህ ግባ። ወደ አላህ ከገባ ሰዎች ሊጠቅሙህም ሊጎዱህም አይችሉም። አላህን የሚጠቅመው የሚጎዳው። والاجتهاد في الدخول في أوليائه الذين يحبهم ويحبونه የሚወዱት የሚወዳቸው፣ ويرضى عنهم ስራቸውን ወደው የሚቀበላቸው፣ ويرضون عنه ውሳኔውንና ስጦታውን ወደው በደስታ የሚቀበሉ ባሮች ውስጥ ለመካተት ለመሆን ጥረት አድርግ። ይሄ በምኞት በህልም አይደለም የሚኮነው፣ በስራ ነው። إن أولياء الله لا خوف عليهم ولا هم يحزنون ማናቸው? الذين آمنوا ሙሉ ኢማን ያላቸው፣ وكانوا يتقون በሁሉ ነገር አላህ የሚፈሩ የአላህ ወልዮች ናቸው። ከእነሱ ለመሆን ጥረት አድርግ። ከአላህ ወልዮች ከሆንክ አላህ ይወድሃል፣ ትወደዋለህ። ውሳኔውን ወደህ ትቀበላለህ። ስራህን ወዶ ይቀበላል፣ በጀነት ይሸልምሃል። ዱንያ ላይ ውሳኔውን ወዶ ይቀበላሉ የአላህ ወልዮች። አኺራ ላይ ደግሞ የእሱን ሽልማት ጀነትን ወዶ ይቀበላል። በሁለቱም ዓለም ደስተኞች ናቸው። يرضون የሚለው ويرضون عنه የሚለው ሁለቱንም ይዛል። يرضون عنه في الدنيا قضاءه وقدره وشرعه ስጦታው፣ ውሳኔው፣ ሸሪዓውን ወዶ ይቀበላል። ለምን እየተደነገገ ለምን በዚህ አዘዝ አይሉ። ሴት ልጅ ሂጃብ ታዘዘች ለምን አትል። ወንድ ልጅ ሰርቶ እንዲያመጣ ቤተሰቡን እንዲንከባከብ ታዘዘ። ሴት ቤት ቁጭ ብላ እኔ ለምንድን ነው የምሰራው አይልም። ሐጅ ግዴታ ሆነ ለምንድን ነው ወጪ አድርጌ ደክሜ ሐጅ ማደርገው አይልም። ሌሎችም የዲን ህግጋትን በደስታ ይቀበላል። የቀደር ልጄ ሞተ ለምን ሞተ አይልም። ወላጆቹ ሞቱ ለምን ሞቱ አይልም። ስራ ነበረው ስራውን አጣ፣ ሀብት ነበረው ሀብቱን አጣ ለምን አይልም። ዱንያ ላይ አላህ የወሰነውን ሁሉ ወዶ ይቀበላል። አኺራ ላይ ደግሞ ይክሳቸዋል፣ አላህ ጀዛ ይሰጣቸዋል። ጀነት የሰጣቸውን ነገር በጸጋ ይቀበላል። አነሰኝ አይልም፣ ይረካል። الذين اختارهم لنفسه አላህ ለነፍሱ የመረጣቸው የእሱ ወዳጆች የእሱ ወልዮች ያደረጋቸው፣ وأكرمهم بولايته የእሱ ወሊ በመሆን እነሱም ደግሞ በሱ ክብካቤ የሚደረግላቸው በመሆን ያከበራቸው። አላህ ተባረከ ወተዓላ ብዙ ሰዎች ይወዱታል። ጸጋውን ኒዕማውን አስበው ኸልቆች ሁሉ ይወዱታል። አላህን መውደዱ አይደለም ትልቅ ነገር፣ በአላህ መወደዱ ነው በጣም ትልቁ። አንተ አላህን ብትወድ አይገርምም። እንዴት አትወደው? ስንት ኒዕማ ሰጥተሃል፣ ስንት ጸጋ ሰጥተሃል፣ ባትወደው ነበር የሚገርመው። አላህን እኛ መውደዳችን ማዕቁል ነው፣ የሚሆን ነው፣ ሊሆን የሚገባው ነው። ብዙ አይገርምም። በተራብክ ቀን 1000 ብር ከኪሱ አውጥቶ ሰጥቶ እንካ በዚች ምግብ ብላ፣ በታረዝክ ቀን 1000 ብር ሰጥቶ እንካ ልብስ ቀየር ያለህን ሰው ሳትፈልግ በግድ ትወደዋለህ፣ መልካም ነገር ስላደረገልህ። ያው እንኮ ተቆጥራ የምታልቅ ለቁጥር የማትከብድ ምናልባት የማትቆጠርም ጸጋ ናት። ውሃ ጠምቶህ አንድ ብርጭቆ ውሃ ያጠጣህን ሰው ትወደዋለህ። ፈከይፈ ቢላህ ከራስ ፀጉር እስከ እግር ጥፍር ያለ ኒዕማ በሱ ነው፣ ከአላህ ነው። እንዴት አትወደውም? ታዲያ የሚገርመው የቱ ነው? የእሱ አንተን መውደድ ነው፣ ምንም ሳታደርግለት። ዩሒቡሁም ወዩሒቡነሁ ወልዮችን አላህ ይወዳቸዋል። አህል ዊላየቲሂ የአላህ ውዴታ ባለቤት ያደርግሃል። ወአውቀፈሁም ዐላ ባቢሂ የእሱ በር ላይ ለመቆም ካበቃቸው ሰዎች እንዲያደርግህ ጥረት አድርግ። የሰው በር ላይ ሳይሆን፣ የሰው ደጅ ላይ ሳይሆን፣ ጉዳይ አለኝ እያልክ 10 የሰው በር ያንኳኳ መኪና ጋር ዝቅ ብለህ ተናንሰህ ከመቆም አውጥቶ የእሱ በር ላይ ለመቆም ያበቃ። የሰው በር ላይ መቆም ውርደት ነው። የአላህ በር ላይ መቆም ክብረት ነው፣ ክብር ነው፣ ልቅና ነው። የሰው በር አታቁመኝ፣ የሰው እጅ አታስጠብቀኝ፣ የአንተ በር አስቁመኝ፣ የአንተ በር ላይ አስቁመኝ፣ የአንተ የእጆችህ ስጦታን ከጃ ያድርገኝ በለው። ወሸገለሁም ቢሂ በአላህ የተጠመዱ ከሆኑ ሰዎች እንዲያደርግህ ጥረት አድርግ። በሰው አትጠመድ፣ ስለ ሰው አታስብ፣ ሰው ላይ ያለውን አትከጅል፣ አላህ ዘንድ ያለውን ከጅል። ወልይ ከሆንክ ያንተ ባህሪ ይሄ ነው፣ በአላህ ትጠመዳለህ። ወዐለቀ ቁሉበሁም ቢመሐበቲሂ ልቡን በአላህ ውዴታ ያንጠለጠለለት ሰው ለመሆን ሞክር። በሰው ውዴታ፣ በዱንያ ውዴታ፣ በስልጣን ውዴታ፣ በዝና ውዴታ፣ በብልጭልጭ ውዴታ ሳይሆን ልብ በአላህ ውዴታ ሲሞላ ዱንያዊ ነገሮችን ቢወድም አላህ በሚወደው በሚፈቅደው መልኩ ነው የሚወደው። ልብ በዱንያ ውዴታ ከተሞላሳ አላህ በማይወደው መልኩ ነው ዱንያንም ቢሆን የሚወደው። ሚስቱን መውደድ፣ ልጁን መውደድ፣ ንብረቱን መውደድ ሰው ልጅ ባህሪ ነው፣ ችግር የለውም። በምን መልኩ ከሆነ? ከአላህ ውዴታ በኋላ ከሆነ። የአላህ ውዴታ ልብህን ከተቆጣጠረው ሌሎች ነገሮችን ብትወድም አላህ በሚወደው በሚፈቅደው መልኩ ነው የምትወደው። ሙሉ ሰውነትን የአላህ ውዴታ ስለሚቆጣጠረው። ቀድማ ግን ዱንያ ከተቆጣጠረችው አላህ በማይወደው መልኩ ትወዳለህ። ወሸገለ አልሲነተሁም ምላሳቸውን ከጠመደ ሰዎች እንድትሆን ቢዚክሪሂ እሱን በማውሳት ምላሱ አላህን በማውሳት የተጠመደ ሰዋል፣ busy የሆነ ሰዋል። ዱንያዊ ነገር ካወራም بقدر الحاجة بقدر الكفاية በቂ የሆነውን አስፈላጊ የሆነውን ያክል ነው የሚያወራው። በተረፈ የእሱ ወሬው ጨዋታው ዚክር ነው። ما لا يعني ን ትቶ አኼራ ላይ የማይጠቅምን ነገር ትቶ የሚጎዳን ይቅርና ወሬ ሲበዛ ይጠላል። የሚወደደው ወሬ ዚክር ነው፣ የአኼራ ወሬ፣ የዲን ወሬ ነው። የንግግር መብዛት ቀልብ ያደርጋል። አላህ በሚወደው መንገድ ለዲን ካልሆነ በስተቀር ዚክር ካልሆነ በመልካም ማዘዝ ከመጥፎ መከልከል፣ የተጣላን ማስታረቅ ካልሆነ በስተቀር የተጣላን ሰው ለማስታረቅ 24 ሰዓት ብታወራ ችግር የለም፣ ኸይር ንያ ጥሩ እስከሆነ ድረስ። አማ በዱንያ በማላያኒ በሐሜት በቂለ ወቃል በጉራ ከሆነ ቀልብ ይደቃል። ከእንዲህ አይነት ወሬ ዝምታ ይሻላል፣ ከዝምታ ዚክር ይሻላል። እንዲህ አይነት ማላያኒ ከማውራት ዝምታ ይሻላል፣ ከዝምታ ዚክር ይሻላል፣ ቁርአን ይሻላል። الصمت خير وقليل فاعله ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ሐሰን በሆነ ሐዲስ። ዝምታ መልካም ነው፣ የሚያደርጉት ግን ጥቂት ናቸው ይላል። መን ሶመተ ነጃ፣ ዝም ያለ ዳነ ይላል። ከማላያኒ ዝም ያለ ማለት ነው። ስለዚህ ምላሳችን ከተጠመደም ከተንቀሳቀሰም መንቀሳቀስ ያለበት መወጠር ያለበት በምንድን ነው? በዚክር ነው። ሱብሃነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል ዓሊይል ዐዚም የጀነት ድልብ ነው፣ የጀነት ካዝና ነው። አስተግፊሩላህ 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 ከወንጀል መታጠቢያ ነው። ሶላት ዐለ ነቢ ሀምገም ጉዳይ ማሳኪያ ነው። ከሰሓቦች መሃል ነቢ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርግ ምን ያክል ሶላት ዐለ ነቢ እንደሚያወርድ ነግሯቸው እየጨመሩ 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 ሄደው መጨረሻ ላይ ሙሉ ዱዓዬን ለእርሶ ሶላዋት በማውረድ ላይ ያሳልፋለሁ ሲላቸው፣ እንግዲያውስ ይሄን ካደረግክ ወንጀል ይሰረዛል፣ ሀም ገመህ ጉዳይ ይሳካል ብለውታል ነቢ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ሶላት ዐለ ነቢ ባበዛን ቁጥር ወንጀላችን ይሰረዛል፣ ሓጃችን ይወጣል። ይሄ ከሆነማ እኔ ለምን ሌላ ዱዓ አደርጋለሁኝ? ዱዓ በማደርግበት አጋጣሚ ሁሉ እጄን አንስቼ اللهم صل على محمد وعلى آل محمد اللهم صل على محمد وعلى آل محمد اللهم صل على محمد وعلى محمد ብዬ አልነሳም እንዲህ አላቸው። አድርግ አንተ ይሄን አድርጉኝ ይሄ አድርግልኝ ብለህ አላህን ለምነህ የምታገኘውን በተሻለ መልኩ የራስን ሓጃ ወደ ጎን ትተህ ሶላት ነቢ አውርደህ ስትነሳ ታገኘዋለህ አለ ነቢ ሰለላሁ ዐለይሂ ወሰለም። በቀን 1000 ጊዜ ሶላት ነቢ፣ 5000 ጊዜ ሶላት ነቢ፣ 10,000 ጊዜ ሶላት ነቢ አውርድ ባለህ ክፍት ሰዓት ልክ። ክፍት ሰዓትን ባይኖር ክፍት ሰዓት ፍጠር። ዋጅብ ዋጅብ ነገሮችን ከተወጣህ በኋላ ይሄን ማድረግ እየቻሉ አለማድረግ አለመታደል ነው። ሐቂቃ በምንድን ነው ቀኑን የምታሳልፈው? ቀን ውስጥ ካፋቸው የሚወጡ ነገሮችን ስንጻፋቸው የሚባል ያዛቸው የዲኑ የዱንያው ማላያኒው ሐራሙ አኼራ ላይ አይቀርም እያዙ ተይዟል፣ መላእክት ተይዟል። ያ ከመሆኑ በፊት ዛሬ አንተ በወረቀት ያዘው። ከጠዋት ጀምሮ የተናገርኩትን እስቲ ልቁጠረው ቢባል በየአይነቱ ልመድበው ቢባል ማላያኒው ነው የሚበዛው፣ ሐራሙ ነው የሚበዛው፣ ሙባሑ ነው የሚበዛው ወይስ አጅር ያለበት ነው የሚበዛው? አከለ የምትናገረው ንግግር ሁሉ ይጻፋል። የሚጻፈው በአንተ እስክርቢቶና በአንተ ደብተር ቢሆን ኖሮ ንግግርን ትቆጥብ ነበር። ለአጀር አኼራ ላይ ትከፍላለህ አይቀርም። የጻፉት ሁሉ መላኢኮች አውጥተው ይዘረግፉታል። ከተናገርክም በዚክር ይሁን፣ ከዛ ውጪ በሚጠቅም ነገር ይሁን፣ በሐላል ጨዋታ፣ በቤተሰብ ጨዋታ የከፋት እናትህን፣ እህትህን፣ የታመመን ሰው አልከሊመቱ ጠይበቱ ማዳ ሰደቃ፣ መልካም ንግግር ሰደቃ ነው ተብሏልና ለሰዎች የሚጠቅም ሰዎች የሚያስደስት ሐዘንን ትካዜ የሚያስረሳ ያላወቁትን የሚያሳውቅ ንግግር ተናገር ኸይር። ከዛ ትልቁ ትኩረትህ የአኼራ ንግድ ላይ ነው።
ነብዩ ሰለላሁ ዐለይሂ ወሰለም ጂሃድ ከማድረግ፣ ወርቅና ብርን ሰደቃ ከመስጠት የተሻለ ስራ ልንገራችሁ እንዲህ ብለው አሁን ሲሏቸው ዝክር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጂሃድ ከማድረግ፣ የጠላትህን አንገት ከመቁረጥ፣ በጠላትህ አንገትህን ከመቁረጥ፣ ወርቅና ብርን ሰደቃ ከመስጠት የሚሻል ኢባዳ ቢኖር ዝክር ነው። እዚህ ደረጃ የሚደርሱት ማናቸው? የአላህ ወልዮች ናቸው። አላህ ከነሱ ያደርገን። ወይላ ሰዎች ቀን ሙሉ የዱንያ ወሬ ሲለፈልፉ ውለው በዛ መሀል ስንት ጊዜ ነው አስተግፊሩላህ ያልከው ቢባል እኔ እንጃ ማስታወስ ይከብዳል። አንዳንዴ የዕልም መጅልስ ላይ ስትቀመጥ ምን ባትጠቀም በየመሃሉ አላህ ሲባል ሱብሓነሁ ወተዓላ፣ ነቢይ ሲባል ሰለላሁ ዐለይሂ ወሰለም ማለት ብቻ ይበቃሃል ይላል። ስለ ዕልም ሲናገር ዕልም ብዙ ትሩፋት አለው፣ ብዙ ጥቅም አለው። ምንም ባትጠቀም የዕልም ቦታ ላይ መቀመጥህ በየመሃሉ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብለህ ይሄ ብቻ በቂ ነበር። 10 ጊዜ 5 ጊዜ አንድ ሰዓት ቆይተህ 3 4 ሐዲስ ቢነሳ ነቢይ እንዲህ ብለው ነቢይ እንዲህ ነበሩ በተባለ ቁጥር ዐለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም ማለት በቂ ነው። ቃለ አላህ ሱብሓነሁ ወተዓላ ዐኒላህ ዐዘ ወጀል ይሄ ብቻ በቂ። ወጀዋሪሐሁም ሰውነታቸውንም እንዲወጠር እንዲጠመድ ካደረጋቸው ሰዎች ለመሆን ሞክር። በጠዋት አላህን በመታዘዝ አላህን በማመስገን ላ የልተፊቱነ ዞር ብለው ከማያዩ ሰዎች ለመሆን ጣር። ኢላ ማ ሲዋሁ ከአላህ ውጪ ወዳለ ሰው ዞር ከማይሉ ሰዎች ለመሆን ሞክር፣ ጥረት አድርግ። ሚን ዱንያ ለዱንያ የሚሆን ወላ ገይሪሃ ከዱንያ ውጭ ላሉ ነገሮች የሚሆን ልባቸው ዞር የማይል መስራት ያለባቸውን ያክል በአካላቸው ይሰራሉ። የሰሩትን ያክል ሰርተው ይሄ ይበቃኛል ለዛሬ የቀረውን ጊዜ ለአኼራ ላድርግ ከሚሉ ለመሆን ሞክር። ዱንያን ትልቁ ጭንቀት አታድርግ። ወላ ተጅዐል ዱንያ አክበረ ሀሚና ሀዳ ሚን አልአድዕየት ነበዊየት አልማሱራ። ነቢዩ ዓለይሂ ሰላቱ ወሰላም ዘውትር ያደርጉት የነበረ ዱዓ በተለይ የኸይር ቦታ ላይ ከሰሃቦቻቸው ጋር ሰብሰብ ብለው ቁጭ ብለው ሲነሱ ይህን ዱዓ ሳያደርጉ አይነሱም ነበር። اللهم اقسم لنا من خشيتك ما تحول به بيننا وبين معصيتك ومن طاعتك ما تبلغنا به جنتك። ወደ መጨረሻ ላይ ولا تجعل الدنيا أكبر همنا፣ ዱንያን ትልቁ ጭንቃችን አታድርግ። ምንድነው ትልቁ ጭንቅ? ዳቦ፣ ጨርቅ፣ ውሃ፣ ቆርቆሮ፣ መኪና፣ ይሄ አይሆን። ትልቁ ሀም ገምህ አኼራ ይሁን፣ ሲራጥ ይሁን፣ ጀነት ይሁን፣ ጀሀነም ይሁን፣ የአላህ ውዴታ ይሁን፣ ሚዛን ይሁን፣ ሂሳብ ይሁን። በሁለተኛው፣ ሶስተኛው፣ በአራተኛ ደረጃ አስታውሳት ዱንያ። ዱንያ ምን ማለት ነው? የበታቿ ማለት አንተ የበላይ አታድርጋት። ዱንያ ከደና ከዱኑው የተወሰነ ነው። ቅርብ ናት ዱንያ፣ ለማንም ቅርብ ነው። አንተ የምትጠጣውን ውሃ ነው አንበሳ የሚጠጣው፣ ውሻ የሚጠጣው፣ ጅብ የሚጠጣው፣ በሬ የሚጠጣው፣ ካፍር የሚጠጣው፣ ወፍ የሚጠጣው። ግን ሙእሚኖች የሚጠጡትን አኼራ ላይ ማንም አይጠጣም። ሱረቱል ኢንሳን ላይ ምን ይላል? عينا يشرب بها المقربون مزاجه من تسنيم። ለተወሰኑ በደረጃ ዝቅ ላሉት የሚበረዝበት ነው፣ እንደ ተበርዞ የሚሰጥ ነው። ሙቀረቦች ግን ራሱን ይጠጡታል ይላል። ፈሂምተ ያ አብደላህ፣ ጀነት ላይ የመጠጥ አይነት አለ። በጣም ወደ አላህ ቅርብ የሆኑት የመጨረሻ የኢማን የተቅዋ ደረጃ ላይ የደረሱት ራሱን ይጠጡታል። ትንሽ ዝቅ ብለው ያሉት እሳ ከሱ ይበረዝላቸዋል ይላል። ሚዛጅ ማለት ይሄ ብርዙ ማለት አኺራ ላይ ካፊሮች የጀነትን ውሃ ጭራሽ ለሽታ አያገኙትም። أفيضوا علينا من الماء أو مما رزقكم الله፣ ተቃጠለን የጀነት ሰዎች ወይ ባካችሁ አላህ ከሰጣችሁ ነገር ስጡ፣ ውሃ የሚቀመስ ሚላስ ስጡን ይሏቸዋል። አይ የጀነትን ነገርማ አላህ ዲናቸውን ጫወታ አድርገው የነበሩ ሰዎች ላይ እርም አድርጎታል፣ አታገኙትም ይባላል። ስለዚህ ትልቅ ጉጉት የሚያስፈልገው ጥረት የሚያስፈልገው የአኼራ ጉዳይ ነው። ዱንያ ደኒአ ናት፣ ደንያ ናት፣ ዳንያ ናት፣ ቅርብ ናት። ማንም ያገኛታል። አንተ ከታች ቀድተህ የምትጠጣው ወንዝ ላይ እዚህ ጋር ፈረስ ይሸናበታል። አለይሰ ከዛሊክ? እዚህ ጋር ፈረስ ቆሞ ይጠጣል፣ ይሸናበታል። አንተ ከታች ቀድተህ ትጠጣዋለህ። ሀየ ዱንያ። ጀነት ላይ ግን ይሄ የለም። ስለዚህ ዱንያን በዚህ ልክ ዝቅ አድርገህ ያዝ። አላህ ለአንተ አገልጋይ አድርጎ ነው የፈጠራት። አታገልግላት፣ አንተ አትድከምላት። አተር ላይ ምን ተብሏል? يا ابن آدم خلقتك لأجلي فلا تلعب وخلقت الدنيا لأجلك فلا تتعب። የሰው ልጅ ሆይ አንተን የፈጠርኩህ ለእኔ ነው፣ እኔ ልትገዛ ነው። አትጫወት፣ አትቀልድ በህይወትህ። ዱንያን የፈጠርኳት ለአንተ ነው፣ ብዙ አትድከምላት። ትመጣለች ትመጣለች። ሐዲስ ላይ ተነግሯል። ሀም ገሙን ትልቅ ትኩረቱን አኼራ ያደረገ ሰው አላህ ተባረከ ወተዓላ በሰጠው ያብቃቀዋል። የውስጥ መብቃቃትን ይሰጠዋል።
ዱንያ ትክ ብላ ትመጣለታለች። ይሄ ነቢ ሐዲስ ነው ሰለላሁ ዐለይሂ ወሰለም የተከተበልህ ያክል ይመጣል። ሀም ገሙን ደግሞ ዱንያ ያደረገ ሰው ጭንቀቱን፣ ትኩረቱን፣ ውጣ ውረዱ፣ ጉልበቱን ሙሉ ለዱንያ ያደረገ ሰው አላህ ድህነትን በአይኖቹ መሃል ይጽፍበታል። በሁለት አይኖቹ መሃል ድህነት ይጻፍበታል። ሁሌ የሚያየው ድህነትን ነው፣ የሚያስበው ድህነትን ነው። አይብቃቃ፣ አይረካም፣ ይበቃኛል አይ በሐላል አይደለም በሐራም ለማግኘት ይጥራል። ከዱንያ ደግሞ የተከተበለት ያክል አይመጣል። የተከተበለት ያክል እንጂ አይመጣለት። ስለጓጓ፣ ስለጋለበ፣ 24 ሰዓት ስለሰራ፣ ግራ ቀኝ ብሎ በሐላል በሐራም ለመካበት ለመበልጸግ ስለሞከረ ከተከተበለት ውጭ አያገኝ። ارض بما قسم الله لك تكن أغنى الناس። አላህ በከተበልህ ተብቃቃ ከማንም በላይ ሀብታም ትሆናለህ ተብሏል። وروينا عن معاذ بن جبل رضي الله عنه أنه ሙዓዝ ብን ጀበል حين حضره الموت ሞት በደሳቸው መጣ ጊዜ رضي الله عنه وأرضاه جعل ጀመረ يغشى عليه ራሳቸውን ይስቱ ጀመር። ጣረሞት ላይ ሲደርሱ ህመሙ ሲበረታባቸው ከህመሙ ብዛት የመጣ ራሳቸውን ይስቱ ነበር። ثم يفيق ከዛም ይነቁ ነበር፣ መለስ ሲሉ ነበር። فيقول ይሉ ነበረ በዚህ መሃል ሲነቁ اخنقني خنقك አንተ ምታንቀኝን ያክል እነቀኝ፣ ምሰቃየውን ያክል ልሰቃይ። فوعزتك وجلالك በልቅና በሀያልነትህ በአሸናፊነትህ ይሆንብኝ إنك لتعلم አንተ በሚገባ ታውቃለህ أن قلبي يحبك ልቤ እንደሚወድህ ያደረግከውን አድርግ፣ እኔ ለአንተ ውሳኔ ታዛዥ ነኝ። እኔ ላይ ምንም ይፈራረቅብኝ ልቤ ይወድሃል። በወረርሽኝ በሽታ ነበር የሞቱት። በሰሓቦች ዘመን በዑመር ዘመን ወረርሽኝ ተከስቶ ነበር። ቅርብ ጊዜ ሀገራችን ላይ እንደነበረው አይነት እንደ ኮሮና ከዛም የከፋ ብዙ ሰሓቦች በዚህ ሞተዋል። ሙዓዝ ብን ጀበልም ከሁለት ሚስቶቻቸው ጋር በዚሁ በሽታ ነው የሞቱት። አቡ ዑበይዳም በዚሁ በሽታ ነው የሞቱት። ሸሃዳ ነው። በወረርሽኝ መሞት ሸሃዳ ነው። ሰማዕት ሸሂድ ሆኖ መሞትን የታደለ ሰው ነው በዚህ የሚሞተው። በጣም ታሞ ነበር፣ በርትቶባቸው ነው። ታዲያ ህመሙ ላይ ሆነው ከህመሙ ብዛት የመጣ ራሳቸውን እየሳቱ ሲመለሱ እኽኑቅኒ ኸንቀከ፣ ያንተ ውሳኔ ነው፣ ያንተ ፍላጎት ነው። በጣም ህመሙ ሲበረታ መተንፈስ ሲያቅት ሲሰቃይ እንደምትፈልገው በሽታው ይነቀኝ ያሰቃይ፣ ፈለከውን አድርግ ጌታዬ ሆይ አንተ ልቤ እንደሚወድህ ታውቃለህ። ያደረገውን ቢያደርግ ሙእሚኖች ጌታቸውን ይወዳሉ፣ ለኸይር ነው የሚደርስብኝ ሁሉ ይላሉ። ثم قال ከዛም አሉ انظروا هل أصبحنا፣ እስቲ እዩ ወጣ ብላችሁ ነጋ እንዲያ። የመጨረሻ የዱንያ ሌሊታቸው ነበረች ረዲየላሁ ዐንሁ ወአርዳ። ፈኡቲያ የላኳቸው ሰዎች የወጡ የመጡ ያዩ ፊ ባዕድ ዛሊካ የወጡ የመጡ እየተመላለሱ ባለበት በመመላለሳቸው መሃል በአንዱ ላይ ቂለ ለሁ ነዓም፣ የመከራ ሌሊት ረዥም ነው፣ የህመም የስቃይ ሌሊት ረዥም ነው። የታመምክ ቀን አንዱ ሰዓት አንድ ወር አንድ ሳምንት ይሆንብሃል፣ አልነጋ ይልሃል። ስለዚህ ነጋ ነጋ እያሉ ነው። ፊ ባዕድ ዛሊካ አይተው የመጡ አይተው የመጡ የሆነኛው ወጥቶ መምጣታቸው ላይ ቂለ ለሁ ነዓም አዎ ነጋ አሏቸው። ፈቃለ ይህን ያሉ ሙዓዝ ረዲየላሁ ዐንሁ ወአርዳ اللهم إني أعوذ بك من ليلة صباحها إلى النار፣ አላህ ሆይ ማለዳዋ ወደ ጀሀነም መጓጓዣ ከምትሆን ሌሊት በአንተ እጠበቃለሁ። ዛሬ ዱንያ ላይ አድሬያለሁ፣ ሲነጋ ወደ ጀሀነም ከመሄድ በአንተ እጠበቃለሁ። هذا معاذ صاحب رسول الله من خدم الإسلام ودعا وجاهد وعلم القرآن። ወደ ሻም የሄዱት ለጂሃድ፣ ወደ የመን የሄዱት በእውቀት ጂሃድ ለማድረግ ነው። መዲና ላይ በየቤቱ የዞሩ ከአላህ ውጭ የሚመለኩ ነገሮችን በመስበር በማጽዳት የሚታወቁ ሰው ነበሩ። ممن أوتي رشده صغيرا ከልጅነት ከወጣትነት ጀምሮ መቃናትን አላህ ካደላቸው መቀናትን አላህ ካደላቸው ሰዎች ናቸው። የተለያዩ ሰዎችን አስተምሮ አስተምሮ እምቢ ሲሏቸው በማታ የሄዱ ቤት ውስጥ የሚያመልኩትን እንጨት ያወጡባቸዋል። ከዚህም አንዱ አንድ ዕድሜው የገፋ ሰው ነው፣ የሚያመልከው እንጨት ነበር ጣዖት። መከረው መክረው መክረው እምቢ ሲላቸው ከልጁ ጋር ተመሳጥረው ሙዓዝ ከሱ ልጅ ጋር ተመሳጥረው የሚያመልከውን ነገር አውጥተው ይጥሉታል። ማታ በተኛበት ጠዋት ሲነሳ ያጣዋል። ሊሳለመው፣ ሊያመልከው፣ ሊስመው፣ ሊሰግድለት ሲነሳ ያጣዋል። ፈልጎ ሲያጣ ቤት ይወጣል። ቆሻሻ ላይ በር ላይ ያገኘዋል፣ ይመልሰዋል። ለተወሰነ ቀን በዚህ መልኩ ሄዶ ሄዶ አልመለስም ሲል ሰውየው ከዕለታት አንድ ቀን የእሱን የሚያመልከውን ማለት አውጥተው ቆሻሻ መጣያ ጋር ወስደው ከሞተ ውሻ ጋር አሰሩለት። ሲነሳ አጣው። እንደ ልማዱ ጓሮ ወጥቶ ፈለገው፣ የለም። ትንሽ ራቅ አድርገው ከውሻ ጋር አስረውታል ቆሻሻ መጣያ። አሁን ነቃ ሰውየው፣ ገባው። እኔ የማመልክህ ቆሻሻ ላይ መጣል አንሶ ከዛ በፊት ባለው ሁሉ ምን ይላል? ይህን ያደረገበትን ሰው ብትነግረኝ እኔ ቆርጠው ነበር ፈልጠው ነበር ይላል። ይዝታል። ምን ይናገራል? ሲደረግበትም ከመከላከል አይችልም። ይባስ ብለው መጨረሻ ላይ ግን ከሞተ ውሻ ጋር ቆሻሻ መጣያ ላይ ወስዶ አሰሩለት። አሁን ቀኑ ደርሶ ነቃ ሰውየው። አንተን ነው ማመልከው፣ ቆሻሻ ላይ ሲጥሉህ ማትከላከል፣ ጭራሽ ከውሻ ጋር ሲያስሩህ ማትቆጣ ብሎ አጥቦ ማነው ጥሎት ወደ ነቢ ጋር ሄዶ ዓለይሂ ሰላቱ ወሰላም ሸሃዳ ተቀበለ። እድሜው የገፋ ሰው ነው። እግሩ ሸፋፋ ነው። ለጂሃድ ታውጆ ነበር። ሄዳለሁ አለ። ኡሑድ ሄደ። ልጆቹ ከለከሉት። ከሰለምክ ይበቃሃል፣ ቤት ቁጭ በል፣ አላህ እግር ሰጥቶሃል። ለይሰ ዐለል አዕማ ሐረጅ ወላ ዐለል አዕረጂ ሐረጅ ተብሏል። በጭራሽ እኔ በዚህ ሸፋፋ እግሬ ጀነትን መርገጥ ፈልጋለሁ አለ። ነቃ ባንድ። ይሄ የማን ስራ ነው? የሙዓዝ አንድ ውጤት ነው። ረዲየላሁ ዐንሁ። ሄደ። አትከልክሉት አሉ ነቢ ሰለላሁ ዐለይሂ ወሰለም። ሄዶ እያነከሰ ተዋግቶ ኡሑድ ላይ ሸሂድ ሆኖ ሞቷል። ይሄ አንድ የሙዓዝ ፍሬ ነው። ባዕድ አላህ ተባረከ ወተዓላ። እሱ ጋር ብቻ ነው በየቦታው የሄዱ ሙዓዝ ጀግናው ታዳጊ ወጣቱ ዛሬ 18 ዓመት ወጣት የት ነው ያለው? ባለፈው ትናንት እንደሰማነው እዚህ ሶላት እየሰገደ ስልክ ሲቀጠቅጥ game ሲጫወት ነው። አስፋልት ላይ ሲሽከረከር ነው የምታየው። ከረምቡላና PlayStation ቤት ነው የምታየው። 24 ሰዓቱን ለስልክ ሰጥቶ ነው የምታየው። ታዲያ ሙዓዝ ሲሞቱ ይሄ ነው ይላሉ። አላህ ሆይ ማለዳ ወደ ጀሀነም ከሆነ ምሽት ባንተ እጠበቃለሁ። አዳሩን እዚህ አድሬ ያለሁኝ እየተመምኩኝ እየተሰቃየሁም ቢሆን የዱንያ ስቃይ ከአኼራ አንጻር እዚህ ግባ የሚባል አይደለም። ማለዳው ንጋቱ ወደ ጀሀነም መሄጃ ከሆነ ሌሊት ባንተ እጠበቃለሁ። ثم قال ከዛም አሉ ይሄን ካሉ በኋላ መርሐበን ቢልመውታ ሞት እንኳን ደህና መጣህ። ለሞት ተዘጋጅተዋል። ነቅተው ጠብቀውታል። ዛኢረን ሙጊባ የቆየህ የምትመጣው ዘያሪ ሆይ እንኳን ደህና መጣህ። ሐቢቡን ጃአ አላ ፋቃ በጣም በተቸገርኩበት ጊዜ የመጣህ ወዳጄ እንኳን ደህና መጣህልኝ። የአላህን ረሕመት ከጅለው አላህን ለመገናኘት ጓግተው መጀመሪያው ያማረ ሰው ከጌታው ጋር ያልተጣላ ሰው ሞት ሲመጣ ደስ ይለዋል፣ ልቡ ትረጋጋለች፣ አኼራን ይናፍቃል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሞትን ስለመጥላት ሲናገሩ አይሻ ረዲየላሁ ዐንሃ ማን ነው ሞት ማይጠላ? ከአላህ ጋር መገናኘትን የጠላ አላህም ከእሱ ጋር መገናኘትን ይጠላል ይላል ሐዲሱ። አይሻ ይህን ሲሰሙ ያ ረሱላላህ ከእኛ ውስጥ እኮ ሞት ማይጠላ የለም፣ ሁላችንም ሞት እንጠላለን። አይ ይሄ አይደለም የተፈለገው። በሐዲስ የተፈለገው የሚኖረውን ያክል ጊዜ ኖሮ ጣረ ሞት ላይ ሲደርስ የሞት ምልክት ሲያይ ሞት የሚጠላ ሰው አለ። ይሄን ሰው አላህ ይጠላል። ዱንያ ላይ ጥሩ ኖሮ ኸይር ስራ ሰርቶ ወንጀልን ትቶ ንግድ ነግዶ በመልካም ስራ ሀብታም ሆኖ የኖረ ሰው ልክ ሊሞት ሲል ሞትን ይወዳል፣ ደስ ይለዋል። ይሄን ሰው አላህ እሱን መገናኘት ይወዳል። ታዲያ ጣረ ሞት ላይ ሲደርስ ሞት የሚወደው ማን ነው? ጣረ ሞት ላይ ሲደርስ ሞት የሚጠላው ማን ነው? ሁሉም ዘንድ ይታወቃል። አቅል ያለው ሰው፣ ህይወቱን ያበላሸ ሰው፣ የዱንያ ባሪያ ሆኖ የስሜት ምርኮኛ ሆኖ የወንጀል ነጋዴ ሆኖ የኖረ ሰው የሞትን ምልክት ሲያይ ይጨንቀዋል። ያሳለፋቸው መጥፎ ነገሮች ሁሉ ይመጡበታል። ባልሞትኩ ይላል፣ እድል ባገኘው ይላል። መሞት አይፈልግም። አላህም ከሱ መገናኘት አይፈልግም። ዞር አድርጎት ይላል። የአላህን ፊት የማየትን እድል አያገኝም። በመልካም ስራ የኖረ ሰው፣ ህይወቱን ለአኼራ አድርጎ የኖረ ሰው፣ አላህን ያላስቆጣ ሰው፣ ተስተካክሎ ጠጥቶ የጠበቀ ሰው ሞት ሲመጣ ደስ ይለዋል። ለምን? አላህ ጋር ስለሚሄድ። አላህ ማን ነው? ከወለደች እናት በላይ አዛኝ ነው። ወሁወ አርሐሙ ራሒሚን። ለማን? ከአላህ ጋር ጠባይ ጥሩ ለሆነ ሰው። ለዚህ ነው ከቀደምቶች መሃል አንዱ ከይፈል ውሩዱ ዐለላህ ተብሎ ተጠይቆ እንደው ወደ አላህ የምናደርገው ጉዞ እንዴት ነው ሲገለጽ ምን ይመስላል? መልካም ስራ ሰርቶ የኖረ ሰው ለረዥም ዓመታት ከቤተሰቦቹ ርቆ ቆይቶ የሚወዱት የሚወዳቸው ቤተሰቦቹ ጋር እንደሚሄድ ሰው ነው። ጥሩ ስራ ሰርቶ የኖረ ሰው ወደ አላህ ሲሄድ ይሄ ነው ምሳሌው። አባቱ፣ እናቱ፣ ሚስቱ፣ ልጆቹ ካያቸው ቆይቶ በጥሩ ሁኔታ ተለያይተው የተሻለ ሁኔታ ላይ ሆኖ ስጦታ ይዘው እነሱም ቤት ደግሰው እየጠበቁት ያለ ሰው ለዓመታት የናፈቁትን የናፈቃቸው ሰዎችን ለማግኘት እንደሚሄድ ሰው ነው የሚሆነው። አላህ ዘንድ ያለው የተሻለ ነው። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ፊርደውስን ደግሰው ነው አላህ የጠበቃቸው ያለው ልባቸው ያውቃል፣ መላኢካ ያበስራቸዋል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة። ጀነት መላኢካ በጀነት አብሽሩ ብሏቸው ከዛ በፊትም ጀነት ሰማይ ተከፍቶላቸው ያያሉ። ስለዚህ ወደ አላህ ሲሄዱ ሰውነታቸው ፈታ ይላል፣ ደስ ይላቸዋል። ወዳጁን ለማግኘት እንደሚሄድ ሰው ነው የሚሆኑት። ከዛም በላይ ወንጀል ሲሰራ አላህን ሲያስቆጣ የኖረ ሰው የእሱ ወደ አላህ መሄድ ምሳሌ ከአለቃው ጠፍቶ የቆየ ባሪያ ሌላ መግቢያ የሌለው ጠፍቶ ሸፍቶ ቆየ በተላከበት በዛ ሄዶ ምናልባትም ብር ይዞ ጠፍቶ ዞሮ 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 ምንም መግቢያ ሲያጣ አይ አለቃዬ ጋር ነው የሚሻለኝ ብሎ ወደ አለቃው ሲሄድ ምንድን ነው የሚሰማው? አለቃዬን ሳላስፈቅድ ሄጄ የከለከለኝና አድርጌ ገና ከበር አግኝቶ በመጥረቢያ ነው የሚለኝ፣ በመፍለጫ ነው የሚለኝ ያለ አእምሮ ላይ ብዙ ነገር ይመላለሳል። ወንጀል ሰርቶ የሞተ ህይወቱ ተበላሽቶ የሞተ ሰው ወደ አኼራ የሚያደርገው ጉዞ ሸፍቶ እንደነበረና እንደሚመለስ ባሪያ ነው ወደ አለቃ። ልጅም በለው ልጅ ያለ አባቱ ፈቃድ የሆነ ሀገር ሄዶ ቆይቶ አልሳካ ብሎት ታሞ ገርጥቶ ሲመጣ ምንድን ነው የሚሰማው? አትሂድ የተባለ ከሄደ በተለይ። ስለዚህ ጣረሞት ላይ ሲኮን ሞትን መመኘት ጥሩ ስራ የመስራት ምልክት ነው። ሞትን መናፈቅ ጥሩ ስራ የመስራት ምልክት ነው። የነገ ህይወትን ቀድሞ የማስተካከል ምልክት ነው። ወደ ተሻለ ሀገር ነው የሚሄደው፣ የኢማኔን የስራዬን የድካሜን ማገኝበት ይላል፣ ውስጡ ይጽናናል። ስለዚህ حبيب جاء على فاقة መርሐባ አሉት፣ እንኳን ደህና መጣ። በችግር ጊዜ ነው የመጣህ ለኛ። ህመም አሰቃይቷቸው ነበር፣ የወረርሽኝ ህመም ሙሉ ሰውነታቸው ቆስሎ ነበር። ቤተሰቦቻቸው ሞተው ነበር። ባለቤቶቻቸውን ቀድመው ቀብረው ነበር፣ ሁለቱም ሚስቶቻቸው። اللهم إنك تعلم ጌታዬ አንተ ታውቃለህ፣ أني እኔ لم أكن አልነበርኩም፣ أحب البقاء في الدنيا ዱንያ ላይ መኖርን የምወድ ሰው አልነበርኩም፣ لغرس الأشجار አትክልት ለመትከል ዛፍ ለመትከል፣ ولا لكري الأنهار ወንዝ ለመቆፈር ውሃ ለማውጣት፣ ولكن ነገር ግን እኔ ዱንያ ላይ መኖር እፈልግ የነበረው لظمأ الهواجر ሙቀት በበዛበት ወቅት ሱና ጾሞችን ለመጾም ከፈርዱ አልፎ፣ وقيام الليل ሌሊትን ለመስገድ في الشتاء በብርድ ወቅት ቅዝቃዜ በበዛበት ወቅት ሌሊት ለመስገድ ተቋቁሜ ቅዝቃዜው ሰው ብርድ ልብስ ደራርቦ መተኛት የሚወድበት ወቅት ላይ እኔ ብርዱን ተቋቁሜ ቅዝቃዜውን ተቋቁሜ ለመስገድ፣ ሙቀት አስቸግሮ ጥም አስቸግሮ ሰው መብላት መጠጣት በሚወድበት ወቅት እኔ ለመጾም ነበረ መኖር የምመኘው። ومزاحمة العلماء ከዑለሞች ጋር የዑለሞች መድረክ ላይ ተሻምቼ ለመቀመጥ بالركب በጉልበቴ ጥፍጥፍ ብዬ عند حلق الذكر ሐላል ሐራም የሚነገርበት ስለ አንተ የሚወሳበት ቦታ ላይ የዑለሞች መድረክ ላይ የተሻማው ቦታ ሁሉ የጠበበኝ ሳልመርጥ ሳልኮራ ባገኘሁት ቦታ ስብስብ ብዬ በጉልበቴ ተንበርክኬ ኑሬ ለመማር ስለ አንተ የሚነገርበት መድረክ ላይ ለመታደም እንጂ ዱንያን ወዳት እንዳልነበረ ዱንያ ላይ መኖርን እመኝ እንዳልነበረ ለዚህ እንጂ አንተ ታውቃለህ። همم كالجبال الراسيات ሰዎች ህይወት ላይ የተለያየ ፍልስፍና አላቸው፣ የሚኖሩበት ዓላማ አላቸው። ለምንድን ነው የምትኖረው ቢባል ሁሉም የሚኖርለትን ዓላማ ይናገራል። የታላላቆች ዓላማ ይሄ ነው፣ ህልማቸው ይሄ ነው። ዱንያ ላይ ሲኖሩ አላህ ሆይ ዱንያ ላይ ስኖር إنك تعلم ታውቃለህ፣ أني لم أكن أحب البقاء في الدنيا ዱንያ ላይ መኖር አልወድም አልፈልግም ነበር። ለምን እንጂ لغرس الأشجار ዛፍ ለመትከል ወይም ምንጭ ለማመንጨት አልነበረም ዱንያ ላይ መኖርን ወድ ولكن ነገር ግን ዱንያ ላይ መኖር ወድ የነበረው لظمأ الهواجر ሀዋጅር ማለት ሀጅራ ከሚለው የተወሰደ ነው። ሀጅራ ማለት የእኩለ ቀን ጠራራ ፀሐይ እንደማለት ነው። እንደ እኩለ ቀን ፀሐይ ቀኑ ሙሉ የሚለበልብበት ወቅት ላይ ለመጾም። ይህ አይነት ወቅት ላይ ሰው መብላት ነው የሚወደው፣ መጠጣት ነው የሚወደው፣ ማረፍ ነው የሚወደው። ግን የገባቸው በድካም ልክ አጅር እንደሚገኝ ስለሚያውቁ ጠራራ ፀሐይ ሙቀት የሚበዛበት ወቅት ላይ ለመጾም ነበረ የምመኘው። አጅር በድካም ልክ ነው፣ በልፋት ልክ ነው። ብርዳማ ቀኖችን የጾመ ሰውና ሞቃታ ፀሐያማ ቀኖችን የጾመ ሰው አጅሩ እኩል አይሆንም። ጥቅል አጅር ማግኘት ሁሉም ያገኛል። ግን ጠራራ ፀሐይ ሆኖ ሙቀት ሆኖ ወቅቱ ሙቀት ከፍ ብሎ በተደጋጋሚ እየጠማው መጠጣት እየፈለገ የጾመ ሰው አጅሩ ከፍ ይላል። በተለይ ስራ ያለበት ሰው ሲሆን፣ በረሃ ላይ የሚውል ሰው ሲሆን፣ የሚመላለስ ሰው ሲሆን ላብ ይወጣዋል፣ ፀሐይ ያንቃቀዋል። በዛ ልክ ደግሞ ፈሳሽ ያስፈልገዋል። ያን ችሎ መጾም አንድ ዱንያ ላይ አዋቂዎች የሚኖሩለት ዓላማ ነው። وقيام الليل في الشتاء ሌሊት ለመስገድ ከመስገድም በሽታ በክረምት ክረምት ላይ ሌሊቱ ረዥም ነው። አንድ በሌላ በኩል ብርድ ነው። ብርድ ልብስ ደርብ ደርብ ነው የሚለው፣ ማሞቂያ ክፈት ነው የሚለው። ስትሰግድ ደግሞ ይሄን ሁሉ አድርገህ አትሰግድም። ሸንቀጥ ብለህ ነው የምትሰግደው፣ ምቾቱን ርቀህ ሙቀቱን ርቀህ። ومزاحمة العلماء بالركب ዑለሞች ጋር ተሻምቼ ለመቀመጥ በምን بالركب በጉልበቴ እንደው ተንፈላስሼ ተደላድዬ ተቀምጬ ማለት ነው። አንድ ሲጀምርም የዕልም መድረክ ላይ ሰብሰብ ብሎ መቀመጥ ነው አደቡ። ሲቀጥል የዕልም መድረክ ላይ በተለይ በእነሱ ዘመን በድሮ ዘመን ቦታው ጭንቅንቅ ነው። በሺዎች የሚቆጠሩ ሰዎች ይሰለፉበታል፣ ቦታ አይገኝም። አንዳንዶች ነገ ዙሁር ለሚሰጥ ትምህርት አስር ገብተው ቁጭ የሚሉ ነበሩ። ሽንት መሽኛቸውን ይዘው ይሄዱ ነበሩ። ሲራ ላይ እንደተነገረው ነገ ዙሁር ነው ትምህርቱ የሚሰጠው፣ ዛሬ አስር ላይ ሄደው ቁጭ ይላሉ። ከአስር ጀምሮ ለሽንት እንኳን መውጣታቸው እዛው መቻቸው ሽንታቸውን ይሸናሉ። ከሄዱ መልሰው ስለማያገኙት ማለት ነው። በተለይ ከዕልሙ መድረክ ቀረብ ማለት ይወዳሉ። ዛሬ بالعكس የዱንያ ስብስብ አለ ከተባለ፣ ብር ታገኝበታለህ ከተባለ፣ ቀድሞ የገባ ይሸለማል ከተባለ ሌሊት 9 ሰዓት ይወጣሉ ሰዎች። ዒልም አለ፣ ትምህርት አለ፣ አኺራ ጉዳይ አለ ከተባለ 2 ሰዓት ነው ተብለው 6 ሰዓት ይመጣሉ። አዛን ሲል ሚዛኑን ተመልከት። ጨረታ ሲሆን የዱንያ ጉዳይ ሲሆን 11 ሰዓት ላይ 9 ሰዓት ላይ ወጥተው ቦታ ይዛሉ፣ እንዳያመልጣቸው ጥሩ ፊት ለፊት ወንበር ይዛሉ። ትኬቱን አስቀድሞ ይገዛል። የአኺራ ጉዳይ ሲሆን እሳ የመጨረሻ የእህቲማማቸው የትኩረታቸው መጨረሻ ያደርጉታል። ጥሪ አለ፣ ሶስት አይነት አራት አይነት ጥሪ አለ። አንደኛው የዕልም ነው፣ አንደኛው የሰርግ ነው፣ አንደኛው ደግሞ የቤተሰብ ነው። የሰርጉን ይሄዳል። ምን ስላለ? ቀይ ወጥ ቅልጥም ስላለ፣ ክትፎ ስላለ። የዱንያውን ሄዳለሁ ለምን? ቀረጻ ስላለ፣ ፕሮቶኮል ስላለ፣ ትልልቅ ሰዎች ስላለ፣ እገሌ የሚባለው ቱጃር፣ እገሌ የሚባለው ሚኒስተር ይመጣል ተብሏል እሱን ላይ። እነዚህ ሁሉ ትኬቱ ከሞላ ባሱ ከሞላ የዕልሙን እንሄድ ይልሃል። እንደዚህ አይነት የዲኑን ጉዳይ የመጨረሻ ትኩረታቸው የሚያደርጉ ጥቂት የማይባሉ ሰዎች نعوذ بالله أن نكون منهم። የዕልሙ ላይ ነው ማልደህ መነሳት ያለ። የሷሊሖች ጸጸት እንደዚህ ነው። ከዱንያ ሲወጡ ቢጸጸቱ እንደዚህ ነው የሚጸጸቱ። ዕልም ስለሚቋረጥብን፣ ጾም ስለሚቋረጥብን፣ ሶላት ስለሚቋረጥብን። ከጾምኩ በኋላ እኔን አስታውሰው ማን ይሰግድልኛል? ማን በረካቴን ያስታውሰኛል? ሰግዶ ማን ዱዓ ያደርግልኛል? ከሞት በኋላ ለሰው አይሰገድም። እኔ ከሞትኩ በኋላ ማን እስትግፋር ያደርግልኛል? ማን ሰደቃ ይሰጥልኛል? እኔ ዛሬ ያለሁኝ እኔው ለራሴ ቤቴን ልስራ እንጂ ልሽቀዳደም እንጂ ይላል። فبكى አለቀሰ። አልሓሪቱ ኢብኑ ዑመይራ፣ ሓሪት ኢብኑ ዑመይራ የሚባል ሰው ቦታው ላይ ነበረ፣ ትልቅ ታቢዒ ነው። አለቀሰ። فقال له ما يبكيك፣ ምን ያስለቅስሃል አሉት ሙዓዝ። በዚሁ ስሜት ላይ ሆኖ የአኼራ ጉዞ ጀመሩ አለሳቸው። ከሞት ጋር ናቸው። مرحبا بالموت ያሉ። قال አልሓሪት አለ ما أبكي፣ እኔ እኮ አላለቅስም፣ لقرابة بيني وبينك፣ በእኔና በአንተ መሃል ስላለ ዝምድና አይደለም አለቅስም፣ ዝምድና አሳስቦኝ አይደለም አለቅስም። ولا لدنيا፣ ለዱንያም ለጥቅምም ብዬ አይደለም። كنت أصيبها منك፣ ከአንተ አገኘው የነበረ ጥቅምም ስለሚቋረጥብኝ ወይም የዝምድና ነገርም ሆድ ብሶኝ አይደለም አለቅሰው። ታዲያ ምንድን ነው የሚያስለቅስ? ብዙ ጊዜ ሰው አንድ ሰው አጠገቡ ሆኖ ሲሞት የሚያለቅሰው ለዚህ ወይም ዘመድ ነው ወይም ደግሞ ወዳጅ ነው፣ ባለውለታ ባለጸጋ ነው። ولكن እኔ ግን የማለቅሰው كنت أصيب منك علما፣ ከአንተ እውቀትን አገኘ ነበር፣ ዕልምን አገኘ ነበር። فأخاف አሁን እየሞትክ ነውና እፈራለሁ፣ እየሰጋሁኝ ነው። أن ينقطع ያ አገኘው የነበረ ዕልም እንዳይቋረጥብኝ ፈርቼ ነው አሉ። ሁሉም ውስጡ ላይ ባለው ሐሳብ ልክ ነው የሚጨነቀው የሚያለቅሰው። فتلك همتها جنات عاليات وتلك همتها زخرفة العباد። ከሴቶች ውስጥ ጭንቀቷ ትኩረቷ የጀነት ደረጃ ላይ መውጣት ይሆናለች። ከሴቶች ውስጥም የእሷ ጭንቀት ትኩረት የጨርቅ ፋሽን ይሆናል። የሚያብለጨልጭ ጨርቅ እገሊት የለበሰችውን እኔ ካለበስኩ ሞቼ ይገኛለሁ። ቢኖርም አዲስ ሞዴል መጥቷል፣ አዲስ ፋሽን መጥቷል፣ እንደዚህ አይነት style መጥቷል፣ እንደዚህ አይነት ፋሽን መጥቷል ያለች ሂማዋ፣ ወኔዋ፣ ትኩረቷ፣ ሀሳቧ፣ ጭንቀቷ ልብስ ጨርቅ ይሆናል። ለሌላኛው ደግሞ የጀነት ፎቅ ይሆናል። ከወንዱም እንደዚሁ ሰዎች የሚያለቅሱት ውስጣቸው ባለው ጭንቀት ልክ። አባቱ ሲሞት ምግብ ስለሚቋረጥበት የሚያለቅሳል። እዚህ ጋር ደግሞ የእውቀት አባቱ ስለሞቱበት የእውቀት ነገር አሳስቦት አለቀሰ። ሙዓዝ ብኑ ጀበል أعلم الناس بالحلال والحرام ናቸው በነቢዩ ምስክርነት። ከኡመቴ ውስጥ ሐላል ሐራምን ከማንም በላይ የሚያውቀው ሙዓዝ ብኑ ጀበል ነው ብላ ነቢ ሰለላሁ ዐለይሂ ወሰለም። ከኡመቴ ውስጥ ፈራኢድን የሚያውቀው የውርስ ህግን የሚያውቀው ዘይድ ነው ብለዋል። ቀባ ደግሞ ፍርድ ዳኝነት የሚያውቀው አሊ ነው ብለዋል። በኡመቴ ውስጥ በጣም አዛኙ አቡበክር ስዲቅ ነው ብለዋል። በአላህ ጉዳይ ላይ ብርቱ ዑመር ነው ብለዋል። ሁሉም ሰሓቦቻቸው የራሳቸውን ተሰጥኦ አላቸው። እዚህ ጋር ሙዓዝን ሐላል ሐራምን ከማንም በላይ የሚያውቃል አሉ። የቅያም ቀን ዑለሞች ወደ አላህ ሲጓዙ ከዑለሞች ምድብ ሆነው ይጓዛሉ በጋራ። ሙዓዝ አንድ ድንጋይ ሲወረወር የሚያርፍበት ያክል ርቀት ላይ ቀድሟቸው ሄዶ ለብቻው ከፊት ይጓዛልም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዑለሞች በጋራ በመደዳ ሁሉም ዱንያ ላይ ይሰሩት በነበር የስራ ምድባቸው ተመድበው የሰደቃ ሰዎች ከሰደቃ ሰው ጋር፣ የዝምድና ሰዎች ከዝምድና ሰው ጋር፣ የለይል ሰዎች ከለይል ሰው ጋር፣ የጂሃድ ሰዎች ከጂሃድ ሰው ጋር፣ የዕልም ሰዎች ከዕልም ሰው ጋር ሆነው ነው ዙመረን ወደ ጀነት የሚጓዙት። ታዲያ ሙዓዝ ከዑለሞች ጋር ነው ምድባቸው ይጓዛሉ። ግን ከዑለሞች ጋር አብረው አይጓዙም። ከሁሉ ጋር የሩትዋ አንድ ድንጋይ ሲወረወር የሚያርፍበትን ያክል ርቀት ቀደም ብለው ኡማ ለብቻቸው ህዝብ ቡድን ሆነው ይጓዛሉ ተብሎላቸው። ሙስሊም ሌሎች የመዘገቡት ሐዲስ ከአራት ሰዎች ቁርአንን አቅሩኝ በሏቸው ብለዋል። አራት ሰው ከሰሓቦች ውስጥ ልዩ የቁርአን ችሎታ ያላቸው ናቸው። ተቅሪኡል ቁርአን ሚን አርባዕ የአማራ አቀራር እነሱ ጋር ነው ያለው፣ የተለየ ተሰጥኦ ብቃት ያላቸው ናቸው ብለው አራት ሰዎችን ጠቅሰዋል። ከአራቱ መሃል ማን ናቸው? አንዱ ሙዓዝ ብን ጀበል ናቸው። ይሄ ሁሉ ፈድል ያላቸው፣ ገድል ያላቸው፣ ትሩፋት ያላቸው ትልቅ ሰው ናቸው። ሞቱ በወጣትነት ረዲየላሁ ዐንሁ። 18 ዓመታቸው ሆነው ነው መዲና የሰለሙት። ወጣት ሆነው ያን ወጣትነታቸውን ተጠቅመውበት ከዛው ወጣትነት ብዙም ሳይርቁ ሀያዎች አካባቢ ላይ ያሉ ነብዩ ሰለላሁ ዐለይሂ ወሰለም ወደ የመን አስተማሪ አድርገው ልከዋቸዋል። ነቢዩ እውቅና ሰጥተው አስተማሪ ሁን ብለው የላኳቸው በዕልም ተመስክሮላቸው አንዳንድ ምክሮችን መመሪያዎችን ሰጥተዋቸዋል። አኽላቅን ለሰዎች ያሳምር ብለዋቸዋል። ዕልም ብቻ ዋጋ የለውም አኽላቅ ከሌለው ሰዎች ከዲን እንዲሸሹ ያደርጋል። እንደ ሂጅራ 18ኛው ዓመት ላይ በጣዑን ሞተዋል። ሲሞቱ አለቀሱ፣ ዕልሙ ስለሚቋረጥባቸው። ቃለ ሙዓዝ አሉ። አሁንም የዕልም ስራቸውን አባታዊ ምክራቸውን አላቆሙም። ፈላ ተብኪ አታልቅስ አሉት። መፍትሄ አለ። ዕልም ከኔ ጋር አብሮ አይሞትም። አንተ የዕልሙን መንገድ ተከተል እንጂ ታገኘዋለህ። ፈኢነሁ መን ዩሪድ ልዕልመ ዕልምን ከአንጀቱ የፈለገው አታሁ ዕልም ይመጣለታል፣ ያገኘዋል። ከማ ኡቲየ ኢብራሂም ኢብራሂም ዕልም እንደተሰጡት ወደ ኢብራሂም ዕልም እንደመጣ ሁሉ ዕልምን ከልቡ የፈለገ ሰው ዕልም ይመጣለታል። ኢብራሂም ኸሊሉ ረሕማን የአላህ ወዳጅ ዕልምን እንዳገኙት አንተም ታገኛለህ። ወለይሰ ተማ በዛ ጊዜ በኢብራሂም ጊዜ አልነበረም የውመኢዝን ያኔ ዒልሙን ወላ ኢማን ዒልምም ኢማንም ባልነበረበት ጊዜ አላህ ለኢብራሂም ዕልምን ሰጥቷቸዋል። አንተም ዕልምን ከልብህ ፈልገው እንጂ አላህ መንገዱን ያመቻችልሃል ማለት ነው እንጂ አንተ እንደ ኢብራሂም ቤት ቁጭ ብለህ ዋህይ ይወርድልሃል ማለት አይደለም። ወለቀድ አተይና ኢብራሂም ሩሽደሁ ሚን ቀብሉ ወኩና ብሂ ዓሊሚን። ኢብራሂም የአላህ ነቢይ ናቸው፣ በዋህይ አላህ ታውቋቸዋል። ግን እንደ መነሻ ለአንተ ውስጥ ላይ ፍላጎቱ ይኑር እንጂ አላህ ያመቻችልሃል። ፈልገው የፈለከውን ነገር ታገኛለህ። ሰው ያስፈልገኛል ያለውን ነገር ከፈለገ ያገኛል። እንደሚባለው ሰማይ ወጥቶም ይሁን ወደ ሰማይ አርጎም ይሁን ወደ ምድር ሰርጎ ያገኛል። ዋናው ምንድን ነው? ሂማ ፍላጎት። ፍላጎት ካለ ግራ ቀኝ ብለህ ዕልም ታገኛለህ። እዚህ አጠገብህ ስለነበርኩ ታገኘው የነበረው ዕልም እኔ በመሞቴ የሚሞት የሚቋረጥ እንዳይመስልህ። ዑለሞች ብዙ ናቸው። አንተ ብቻ ዕልምን ፈልግ አሉት። ሀከዳ እስከ መጨረሻ ኢርሻዳቸውን ምክራቸውን ወስያቸውን ጣርሞት ላይ ሆነው እንኳን ረሱ። ዓለም ተማሪውን እንደ ልጁ ነው የሚያየው። ልጁን የራስህ ጉዳይ ያታልቅስ አይልም። ለምን ታለቅሳለህ? ልጄ አይዞህ አላህ አለ። ከዛ በኋላ ደግሞ አላህ አግርቶልኝ የሰበሰብኩት ሀብት አለ፣ አይዞህ ወንድሞች አሉ፣ አያቶች አሉ ይላል፣ ያጽናናል። እዚህም ጋር የዕልም አባት የሆኑ ዑለሞች ተማሪዎቻቸውን ምክር ይሰጣል። ኢማም አሕመድ ከአንተ በኋላ ማንን እንጠይቅ ተብሎ ተጠይቀዋል። እርሶ ከሞቱብን ማንን እንጠይቅ? እገሌን ጠይቁ ብለዋል። ከገሌው እኮ በዕልም እገሌ ይበልጣል አሏቸው። ቢሆንም እሱን ጠይቋል። የዕልም ሰው ብቻ ሳይሆን የተቅዋ ሰው ነው፣ የዙህድ ሰው ነው፣ የዲን ሰው ነው። በዕልም እገሌ ቢበልጠውም ዋናው ዕልሙ አይደለም፣ ዕልም መሰረቱ ነው እንጂ አላህ ይወፍቀዋል ብዬ ተስፋ አደርጋለሁ። እገሌን ጠይቁ አሉ። እሳቸው የጠቆሙት ሰው በሰዎች እይታ ዕልሙ ከሌላ ሰው ጋር ሲያነጻጽሩ ዝቅ ያለ ነበር። ቢሆንም አሉ በዕልም እኮ እገሌ ይበልጧል ሲሏቸው ስንት ዕልማቸው ዒልመ አልአወሊን ወልአኺሪን አለኝ ብለው የሚፎክሩ አሉ። ግን ቀልባቸው ደረቅ፣ ይርሺ የአላህ ተውፊቅ የላቸው። በዕልም ሊናገሩ ይችላሉ፣ መረጃ ሊያቀርቡ ይችላል፣ ግን ተውፊቅ የለው። ስለዚህ አብዱልወሃብን ጠይቁ፣ አላህ ይወፍቀዋል ብዬ ተስፋ አደርጋለሁ። ንግግርህን አላህ ትክክል ያደርገዋል ለሱ ብለህ ከተናገርክ። እስከ ዛሬም እስከ ቅርብ ጊዜ ድረስም ዑለሞች ዘንድ የታወቀ ነው። በአደብ በስርዓት ይጠይቋቸዋል። ጣረሞት ላይ ሲሆኑ ከአንተ በኋላ ማንን እንጠይቅ ፈትዋ፣ ከአንተ በኋላ ማን ጋር እንማር፣ ማን ነው የምትመክሩን? እገሌ የሚሏቸው። ዕልም ለዚህ ነው የዘር ሐረግ አለው፣ ሲልሲላ አለው። በራስህ ዝም ብለህ አንገትህን ደፍተህ ኪታብ ያነበብክ ወዶ ያደመጥክ ዕልምን አታገኝም። ሰርጎ ገብ ትሆናለህ፣ ዘር የሌለው ትሆናለህ፣ ጥገኛ ትሆናለህ፣ መጤ ትሆናለህ፣ ወፍ ዘራሽ ትሆናለህ። ከዑለሞች ከሆንክሳ አንዱ ዓለም ለአንዱ ያቀብልሃል። የአንዱ ዓለም ምክር ለአንዱ ያቀብልሃል።
በአባት፣ በአያት፣ በአጎት፣ በወንድም መሃል በክብካቤ ያደገ ሰው አስተሳሰቡ፣ ስብዕናው የተሟላ ይሆናል። ተንከባካቢ የሌለው፣ አባት ያልቀረጸው፣ ታላቅ ወንድም ያላነጸው፣ አያት ያልገሰጠው ጋጠ ወጥ ይሆናል፣ ስርዓት አልባ ይሆናል። ዒልምም ላይ ይሆን አሁን የምናየው ይሄ ነው። የዒልም መድረክ ላይ አደብ ይዘው ሰብሰብ ብለው አንገታቸውን ደፍተው ጉልበታቸውን አጣጥፈው መማር ውርደት የሚመስላቸው ሰዎች አሉ። እንደ ተራራ ከፍ ከፍ የሚሉ ሰዎች አሉ። ሶፋ ላይ ተቀምጠው፣ ጥላ ላይ ተቀምጠው ኦዲዮ በማድመጥ፣ መጽሐፍ በማንበብ ዒልም ማግኘት የሚችሉ ይመስላቸዋል። ደረቁን ዒልም ሊያገኙት ይችላል። ዝም ብሎ የወረቀቱን ዒልም ሊያገኙት ይችላል። ግን ተውፊቁን ያገኙት፣ ሂዳያውን ያገኙት፣ በረካውን ያገኙት። አሁን ላይ የተፈተነው በዚህ ማንነቱ ምንነቱ የማይታወቅ ሰው ኢብኑ ፉላን፣ አቡ ፉላን፣ ኡሙ ፉላን ጭራሽ ሴቶችም ጋር ሆነው ከ screen ጀርባ ተደብቀው ይበጠብጣሉ። ህዝብን በሹብሃ ይሞላሉ። ዒልም አባት አለው። ዒልም የዘር ሐረግ አለው። በዑለሞች ያልተሞረደ፣ በዑለሞች ያልተቃኘ ራሱ ይዞት የመጣ ድፍረት 20 30 ዑለሞች የሆነ ጉዳይ ገጥሞናል ኑ ሹራ አድርገን እንወስን የሚሉበትን ጉዳይ እግሩን ሰቅሎ ያወራጨ ያወናጨፈ ይቻላል አይቻልም ይላል። ምንም ችግር የለውም ይላል። ቲክቶክ ላይ ፈትዋ ይሰጥበታል። ትክ ትክ ያደርገዋል። ነስአሉላህ ሰላም ወልዓፊያ። ይሄ አሁን ሸባቡን ያበላሽ፣ ወጣቱን ያበላሽ፣ ጀማውን እየከፋፈለ ነው። ዑለሞች ቆይ ላስብበት የሚሉትን እናሳድረው የሚሉትን ጉዳይ ምን ችግር አለው ይላል። ይሄን ድርቅና ከየት ነው የመጣው? ራሱ ብቻውን ሜዳው ላይ ስለጋለበ ነው። ዑለሞች ጋር ቁጭ ብሎ ፈትዋ እንዴት እንደሚሰጡ፣ ደርስ እንዴት እንደሚሰጡ፣ የኺላፍ መሰላ ላይ እንዴት ተርጂህ እንደሚያደርጉ አልወሰደም። አንድ ሁለት ክታቦችን ከዓለም ይቀራል። ከዛ በኋላ አፋቅ ዱንያ አፋቅ العلم የተከፈተለት ይመስላል። በህልሙ የሚያገኘው ይመስላል። ዒልም ብዙ ስንዝሮች ነው። አንደኛው ስንዝር ስትገባ ሁሉን ያወቅክ ይመስላል። የመጨረሻው ስንዝር ላይ ስትደርስ ነው ምንም አላወቅኩም የምትለው። መሀል ላይ ታስቸግራለህ፣ ትበጠበጣለህ፣ ትበጠበጣለህ። ያ እንዳይሆን ከሙዓዝ የመጨረሻ ምክር ይህንን መስጠት ይገባል። የዘመኑ ችግርም ይሄ ነው። ከዛ ቀደምቶች 20 30 ዓመት ዒልም ላይ ያሳልፉ አስራ ምናምኑ እየተማሩ አስራ ምናምኑን ልምድ ይወስዱ። እነ ኢማም ማሊክ በዛ ዘመን የነበሩት 20 ዓመት፣ 30 ዓመት፣ 10 ዓመት፣ 15 ዓመት ይማራሉ። ተምረው መማር ያለባቸውን ከጨረሱ በኋላ ዑለሞች ጋር ቁጭ ይላሉ። ይበቃል፣ ካሁን በኋላ አትቀመጥ እስኪባሉ ድረስ። ይሄን መሻይኾቻችን ጋር አይተናል። ሂድ አስተምራን፣ ካሁን በኋላ ማስተማር አለብህ ሳይሏቸው አያስተምሩ ነበር። ኢጃዛ የሚባል ነገር አለ። ኢጃዛ የወረቀቱ ብቻ ሳይሆን በሀገራችን ተርቲብ መሰረት ፈትሐል ጀዋድ፣ ፈትሐል ወሃብ መጨረሻ የሚቀሩ ክታቦች። ይሄን ከቀራ በኋላ ጥምጣም ያስሩለትና ሂድ ካሁን በኋላ አስተምርላቸው። አሁንም ድረስ አለ ይሄ ስርዓት ከተማ አካባቢ ላይ እየጠፋ መጣ እንጂ አያቶቻችን አባቶቻችን ቀደምት መሻይኾቻችን በዚህ መልኩ ነው የቀሩት። ቅርብ ጊዜ ድረስ ሁሉ ከሀገራችን ትልቅ መሻይኾች አንዱ ሼክ ባሲጤ ናቸው። ረሒመሁላህ ተዓላ ወገፈረ ለህ። ዒልምን ለፍተው ደክመው እሳቸው ራሳቸው ሲነግሩኝ ከእኔ አባት ጋር አብረው ቀርተዋል። ይፋት የሚባል ሀገር ላይ አብረው ተገናኝተው አንዴ እኔ ጋር ምሳ ይበሉ ያችን ሴት አስታወስካት አሏቸው ለእኔ አባት። ማንን ምግብ ርቦናል ብለን በር አንኳኩተን ስንጠይቃት ስንት ቀን ቅቤ ተቀብታበት የገማ ሻሿን ይሄ ሻሽን አጥባችሁ አምጡልኝና አንድ ቂጣ ሰጣችኋለሁ ያለችንን ሴት ታስታውሳታለህ? አንድ ቂጣ ለማግኘት ቅቤ ተቀብተውበት የገማ ሻሻቸውን ወንዝ ላይ ሄደው አጥበው አምጥተው ነው የተመገቡት የኖሩት። በዚህ መልኩ ዒልም እንደዚህ ስብርብር ብለህለት ተንከራተህለት እንጂ አታገኘውም። እንዲህ ሆነው ነው ዒልም ያገኙት፣ እንዲህ ሆነው ነው ፍቃዱን ያገኙት። ከእሱ ጋር አብሮ በረካ ይሰጣል፣ አደብን ይሰጣል። አሁን ላይ በየቦታው ዒልም ይሰራጫል፣ ይበተናል። ግን በረካው ትንሽ ነው። የበለጠ እያባላ ነው፣ እያከፋፈለ ነው። ያ እንዳይሆን የዒልምን አደብ እንጠብቅ ይገባናል። አላህ ዒልሙንም አደቡንም ዐመሉንም እሱ ይስጠን። ዒልሙንም አደቡንም ዐመሉንም እሱ ይስጠን። ዒልሙንም አደቡንም ዐመሉንም ስነ ምግባሩንም እሱ ይስጠን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።